ንገረኝ። እኔ በሰዓቱ እንግዲህ ታውቃለህ እንደዚህ አልወድም፣ ግን አሁን መልኩ ምናምን እኮ እንደ ይሄ ንገረኝ።
እኔ filter እኮ አላረግም።
አንተማ አላረክም።
እንዴ ወይ ጉድ! አዲስ ዜና ልሰጪ ነው ለሰው ደግሞ አሁን።
አይደለም ነገር አንተ እኮ yeah or no ማለት እኮ መልስ ነው።
No, there's nothing going on. Nothing, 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 nothing። እኔ ምንም አይነት እንደዚያ ግን ይኸውልሽ፣ አንድ ሰው አታመጭም። አንድ እኮ ነው አልኩሽ። አንድ ሰው አታመጭም።
ምንድን ነው የማላመጣው?
አንድ እንደ ሄሌን አይነቶች እኮ ብዙ ነበሩ deal ያደረግኳቸው፣ ግን አንድ አታመጭም። እንደዚህ አይነት መልኩ።
Date አላረክም።
Deal ያደረግኳቸው ማለት deal ነው ያገዝኳቸው ልበልሽ፣ ያገዝኳቸው የተባበርኳቸው በዚህ እንደዚህ አይነት ጉዳይ በሀሳብን በተለያየ አንድ አንድ አታመጭልኝ።
Okay፣ አንተ አብረህ አልነበርክም ከእሷ ጋር?
ጨርሶ ነው።
ጠይቂው ሌላ፣ እሱ የሚመልስልሽ ሌላ።
ተገናኝተን አናቅም። ጨርሶ like ነው ተገናኝተን አናቅም ከእሷ ጋር ጨርሶ።
ጉቺ ጋር ባል እየተባልኩ ነው።
ይሄንማ
ጂጂዬ እመለሳለሁ።
ና ግባ ግብ። ምን አውጩ ብለህ አንተ የምትወጣው?
Anyway. Please በእኔ በኩል ሆነው እንትን ያደረጉትን በማይሆን ነገሮች ምናምን ሲወነጅሏቸው please መረጃ ጠይቂ። Do me a favor እና please All of a sudden እንደዚህ የሆነ ልክ ላውጋውን አሁን ከኔ ጋር ሀሳብ ስለሰጠ ነው አሁን እሱ ላይ እንደዚህ ጋር ያደረገዋል።
ምን?
መረጃ አላት ልጅቷ፣ አምኗል። እሱ ራሱ ነው ያስገባ አለ ቪዲዮ።
No. Okay፣ መረጃ በቃ ያለ አሁን ለቺቶስ መቼ ነው ያለው?
እኮ ተናግሯል።
አይኔ ቆይ ቆይ፣ ማንን ነው ያልከው? ማንን ነው ያልከው?
ላውጋው አሁን ቅድም ማለት ነው መጥቶ ሲወነጅለው ማለት ነው ከኔ ጋር እዛ ጋር ሀሳብ ስለሰጠ ነው።
ይቅረብ እኮ አልኩ።
ይኸውልሽ I know, please አንቺ ትልቅ ቤት ስላለሽ ማንኛውም ሰው እንዲህ አይነት ትርፍ ወሬ ሲያወሩ መረጃ መጠየቅ ኃላፊነት አለብሽ። You have to ask። ለምን?
አልኩ እኮ፣ ይቅረብና ያናግር እኮ አልኩኝ እኮ። ለምን?
ይቅረብና ያናግር ሳይሆን ወንጃዮች ብዙ ጊዜ ባዶ ምንም ነገር ሳያመጡ መጠየቅም የለባቸው። Evidence ይዘው ደህና evidence።
አሁን የሰማሁት እንዴ፣ አሁን ጆከር እዚህ ነበር እና እሱ ቅረብ እኮ አለው። እሱ ራሱ እኮ መጥቶ ጆከር ማነው ላውጋው።
No፣ እንደዛ አይደለም፣ እንደዛ አይሰራም። ቅረብ እንደዚህ አይደለም። ይኸውልሽ
ላውጋው እኮ እዚህ ነበር ዮኒ፣ እዚህ እኮ ነበር እየጻፈ።
ገባኝ። ይኸውልሽ yeah, because አንዳንድ ሰዎች እንደዚህ አይነት ነገር ማብራት ይኸውልሽ አሁን በየገቡበት ቤት explain ማድረግ ነገር ለኩሶ የሚሄዱ ሰዎች አሉ። እነኚህ ሰዎች ሲወቅሱ እኔ አሁን አንድ መረጃ ይዤ ስመጣ ነው ይኸው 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 ብዬ ባሳይሽ፣ okay ይሄ ሰውዬ ይኸው መረጃ ተይዟል፣ አይተሻል ባይነሽ አንቺም አምነሻል። ባሉባልታ መሆን የለበትም። በአሁን ሰዓት ላይ በዚህ ዲጂታል ባለበት እንትን ማለት ነው ብዙ
አይደለም የተወራው። ጉቺ ቤት ነው እሱ መናገር፣ ጉቺ ቤት ቁጭ ብለው
No፣ ይኸውልሽ I know፣ ግን ይኸውልሽ እዚህ ቤትም ሲመጣ አንቺ ቤት ሲመጣ አንቺ ልክ ያለውን መረጃ እንደ አዲስ መቀበል ኃላፊነት አለብሽ። አይተሽ አምነሽበት ያኔ ታወሪ።
ገና እኮ እየሰማሁ ገና እኮ ላውጋው እንደዚህ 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 ያደረገ ሲል ላውጋው ደግሞ ነበር።
ይኸውልሽ፣
ጆከር ከመምጣቱ በፊት እዚህ ነበር። የት ሄደ? ለምን ሄደ? እና ላውጋው አልኩት ቅረብ እንዴ ቀርቦ እኮ እዚህ ጋር ሲናገሩ ከዛ በኋላ ሁለቱንም አፋጥጣቸዋለሁ። መረጃ አምጡ ወይ ደግሞ ሄዳል።
እንደዛ አይደለማ መሆን ያለበት። መፋጠጥ ሳይሆን መረጃ ነው መምጣት ያለበት። እኔ አሁን የሰለቸኝ ያለ መረጃ ሰው
እኮ ነው ዮኒ፣ ገና እኮ ነው። ግን እኛ እኮ አሁን የእናንተ ጉዳይ ላይ ያንተና የሄለን ወርቅዬ ጉዳይ ላይ ነው ያለን። አጋጣሚ ጆከር ሲገባ ላውጋ እንደዚህ እንደዚህ ያደረገ የራሱ እግዚአብሔር እንዴ በአንተ በ53,000 ጉዳይ ላይ እየተከራከረ የራሱን የ1500 አድርጎ ከሆነ ገና እኔ ጭንቅላት የራሱ አላሳመንኩትም እኮ። ገና መረጃ አምጣ እኮ የምለው እኮ ከዚህ ስወጣ ጉዳይ ሲጨርስ እንዲያውም በአጀንዳ ላይ አጀንዳ ጨመርክብን እያሉ አልነበረም ጆከር?
እኔ አሁን የሰለቸኝ ሰዎች ያለ አግባብ ሲወቀሱ ነው። Not right፣ መሆን የለበትም ያለ መረጃ።
አንተ ግን ማለት ነው ማስፈራራት አለብህ።
ያለ መረጃ።
ያለ ስም by the way መክሰስ ትችላለህ።
አይቀርም እንዴ? እዚህ እኮ ነው ቲክቶክ ላይ እንደዚህ አይነት ማህበረሰብ ቲጂ ትግልሽን አቁሚ። ለአሮ ነው ለማን እንደምትታገይ ምንም ውጤት አታመጭም። የሚረዳ ሰው እንደሌለ ወቂ።
እኔ
ትግልሽን አምጪ no፣ ትግል አንቺን ነው የምልሽ።
መረዳት እየሞከርኩ ነው። ምክንያቱም ሄለንም አውቃታለሁ፣ አንተን ደግሞ more አውቅሃል። እንደውም አንተ more ነው።
እኔ አንቺን ነው የምልሽ ነው personally fight የምታደርጊለት ህዝብ ማለት ነው ምንም understand የማያደርግ ሰው ስለሆነ።
ምን አገባኝ? መከርኩ መከርኩ እምቢ አለ። አያገባኝ። ግን ይሄ ደግሞ ያንተና የእሷ ጉዳይ ስለሆነ ነው እንጂ ያወራሁት እኔ ታውቀኛለህ። እኔ ራሱ ልስቱ የለኝም። እኔ ደንበኛ የራሴ ችግር አለ፣ ገባ? የራሴ ችግር ራሱ አለቅ ብሎኛል። ግን ስለማውቃችሁና እንዲያውም እስከዛሬ አስቻለ ግን ምን ያህል ዛሬ ቀን ያወራሁት ዛሬ ገና፣ ምክንያቱም እኔ አሁን አንተን ማታ ሰምቼ እኔ አንተ ታደርጋለህ ብዬ አላምንም። ራሴንም ለሰከንድ አልሰጠውም። እንደዛ እንዳታስብ ማለት ነው። ብትልህ
No, thank you for that።
ብትልህ
መረጃ እኮ አለ አሁን በአሁን ሰዓት።
እንደዚህ አይነት ነገር ዮኒ ያደርጋል። እኔ እንጃ፣ ራሴን ማሳመን አልፈልግም፣ ግን እግዚአብሔር ያለውን እውነቱን ያውጣላችሁ። ለዚህ ነው አሁን ገብቼ እንደዚህ እንደዚህ እያልኩኝ ያለሁት። እስቲ እንዲህ ቢሆንስ? ግን አንድ ነገር ግን እመን፣ ከእሷ ጋር ያላችሁ ግንኙነትን ግን አውቃለሁ። አሁን መጠልኝ
እሺ።
ያሳምነኝ ምን አገባኝ?
ኧረ ተይ ተይ፣ ኧረ ጂጂ ተይ። Already 2300 አለ። ልክ 10,000
ጂጂ አንድ ቁጥር እየጻፈ ነው። እስኪ አስገቢው። Private እሱ ነው ላውጋው።
Thank you.
ላውጋው የት አለ? የት አለ?
Private account ነው። እኔ መሳብ አልችልም።
ላውጋው የት አለ? አስገቡት።
አንድ ቁጥር እየጻፈ ነው።
እና
እሺ አሁን ተናገር።
ከጎኔ ለሆናችሁ ሰዎች I wanna share the love like ነው። Yes፣ ምን ይኸውልሽ ጂጂ፣ እኔ I swear to God እኔ እዛ ጋር እኔ ዝም ማለቴ ምናምን ምን ያህል gentleman መሆኔ ነው የሚያሳየው። ማውራት እችል ነበር። እዚህ ቲክቶክ ላይ ሰው አይደለም ሙሉ መረጃ ይዞ ቅንጣት መረጃ ይዞ ነው አይደለም የሚያወሩት። እኔ ግን የሰውን privacy መጣስ አልፈልግም። እኔ በጥሩ ጊዜ የነበረውን ነገር
ዮኒ፣ እኔ በቻልኩት አቅም ባለፈው ማድረግ ያለባትን እንዴት አይነት ጥያቄ መጠየቅ እንዳለባት እየረዳኋት ነበር። ከአንተ ጋር friend ም አይደለንም፣ አውርተንም አናውቅም እና እያገዝኳት በአቅሜ ማለት ነው። እንደውም guest ናና guest ገብተህ አብራራ ሁላ ስትለኝ ነበረ። ከዛ የሆነ ቀን ያለህበት guest ላይ comment እያደረግኩኝ ነው። Comment ኡ ማለት እንደዚህ አንተ ሌባ አይደለህም ወይ ሌባ ነህ እንዲህ ነው እያልኩ እንኳን አይደለም። ያን comment ስላደረግኩኝ ወይ በዛ guest የነበርክበት guest ላይ ብቻ ስላየች የት እንደነበርክ አይቻለሁ ምናምን ብላ እዚህ ቤት እንዳመጣ ስትል ነበረ ሰሞኑ እሷ ጋር join ስልና አንዳንዴ ኮሽ የሚልብሃል። እንዴት ነው ነገሩ? ዝም ብለህ ይመሳሰልብሃል ምናምን ነገር እና መረጋጋት ያስፈልጋል ስም ለመስጠት ለመክሰስም። ለዛ ነው ቅድም በስም ማጥፋት እንትን ማለት ትችላለህ ያልኩ። ላውጋ አውራ።
ጂጂ፣ ባለፈው አንቺ ቤት ገብቼ አወራሁ አይደለ? ያኔ እዛ ቤት አብራርቼ no አብራርቼ እናንተ ሰምታችሁት አይደል? ና የምላችሁ አስገብታ እዚህ ቤት ምን አወራው? መጥፎ ነገር አወራኝ እንዴ? ሰምተና ያልከውን ምናምን ብለው በዛ ነው እንደውም ወርቂ የያዙት። ጥላቸው ከአንቺ ጋር ነው እንጂ ከኔ ጋር አልነበረም። እኔ እዚህ ቤት መጥቼ መጫወት አልችልም። ብዙ ብር እንደሚሸቀል የተናገርኩት አለ። ሚስጥር ነው እንደ ያ ነገር።
እና እንደውም አንተ እኮ ነው የተናገርከው እንደዚህ account ቷን ከዛ በኋላ የገባ እዚህ ሰማችና እዛ እኔ አውቃለሁ። እዚህ ከሰማች በኋላ እዛ ሄደችና አንተን ጠርታ ለአንተን እንዲሰጣት ምናምን ምናምን በጣም አንተ የተናገርከው።
እዛ እኮ ገብቼ ወጥቻለሁ እኮ።
ይቅርታ እንዴ ዮኒ፣ sorry፣ በጣም ይቅርታ። ላውጋው አይደለም አይደል? የአሁኑ ጂጂ አውርቷል።
Fake ነው። Fake ነው።
ላውጋው
ዴቭ፣
አይመስለኝም። ላውጋው አይመስለኝም። ወረደ። ላውጋው አይመስለኝም።
አይታችሁ አስገቡ። በቃ ላውጋው ካልሆነ እሱ መስሎኝ ነው። ይቅርታ ያቋረጥኳችሁ። በቃ ቀጥሉ ጨዋታችሁን።
ቆይ ግርምሽ
Sorry።
ምንም ችግር የለውም።
ወዬ።
ማሙ እንዴት ነህ?
ነው ለዛ ነው።
አለው አለው። ዮኒ ደህና ነህ brother?
እግዚአብሔር ይመስገን።
እንግዲህ ትከሻን ጠንካራ አድርገው እየሰማው ነው።
ሰላም ነው።
Sorry እንግዲህ ምንም ልረዳ
አረ ምንም ችግር የለም። ይኸውልህ ምንም ችግር የለም። እኔ ይኸውላችሁ ምንም እኔ እዚህ ጋር አባባል ነገር መቆም አለበት። አንድ ሰው እውቀት ሲያካፍል ልክ የሚያውቀው ነገር ስለሆነ ያ ሰው ወንጀለኛ ነው ማለት አይደለም። አንድ ሰው ዝም አለ ማለት ደግሞ ምንም አያውቅም ማለት አይደለም። አንድ ሰው አለቀሰ ማለት ደግሞ ሀቅ እሱ ጋር ነው ወይ ምናምን እንደዚህ አይነት ነገር እናቁም። እንደዚህ መረጃ አሁን መረጃ ያለበት መረጃ እያየ ትላንትና መረጃውን እያዩ ዝርዝሩን እያዩ እኔን ነው እዛ ቦታ ላይ ሊያስቀምጡ የፈለጉት። ይሄ ታዲያ ከዚህ አይናቸው እያየ መወሰን መፍረድ የማይችል ማህበረሰብ እንደ ከምሬን እኮ ነው።
ፍትህ ለህፃናቶቹ፣ ድምፅ ለሌላቸው ለነሱ።
ዮኒ፣ ጥያቄ አለኝ ልጠይቅህ።
ለነሱ። Okay, go ahead.
አንተ አሁን ትልቅ ሰው ነህ፣ system ኡንም ታውቃለህ ሁሉንም። እዚህ እየመጣ ለማይመለከተው ሰው ሁሉ explain ከምታደርግ የእሷንም ወረቀት የራስንም ሀቅ ይዘህ እውነተኛ ቦታ ሄዶ ማን እንደወሰደባት ለምን ለማወቅ እንትን አትሉ አትሞክሩ?
ቆይ፣ እኔ ለምን ተጨምርኩኝ? እኔ ቆይ፣ ባለ ጉዳዩ ያላደረገው እኔ ራሴን ነፃ ሳደርግ እህት አይደለችም ወይ ለምን አትረዳትም? እንደ አንድ ሰው የወነጀላችሁ እንዴት ነው ልትረዱት የምትሞክሩት?
ይሁን እሱ ብቻ አይደለም። በነገራችን ላይ ሁኔታውን ዝም ብለህ ስታየው ልጅቷ ራሱ fake ተሰርታ ሊሆን ይችላል። እሷ ታረገው ግን አጠገቡ አሁን ዝም ብዙ ሰዎች ሲናገሩ አንዳንድ የሚመጣል ነገር አለ።
ይችላል እኮ ግን
ገባ? የሆነ ነገር ተሰርታ ሊሆን እሷ እንኳን extra ባታረገው አጠገቧ ያሉ ሰዎች fake ሰርቷታል። ለምን መሰለህ? ሊሆን ይቺ ልጅ ማታ ማታ ትገባለች አይደል? ሁሌ ከኛ ጋር ማታ ማታ ነው የምትገባው። በዛ ሰዓት ማለት ሰዓቱ ሊለወጥ እንደነገ 30 ደቂቃ ሲቀር ነው። ራሷ እኮ ስታብራራው ነው prof ሆና ነው የምታብራራው። ይህንን ማን የነገራት? ማን ያስረዳት? ከዛ ላይ ደግሞ አንዳንድ ነገሮች ትዝ ይል እንደሆነ የአፍሪካ የምስራቅ አፍሪካ የሆነ game ምናምን ልትጫወት የሆነች አጠገቧ እንደዚህ አርጊ፣ እንደዚህ ለውጭ፣ እንደዚህ ሁኚ፣ እንደዚህ አርጊ የሚሉ ሰዎች ነበሩ account ቷ ላይ፣ ሴቶችም ወንዶችም። የሆነ እንትን ነበራት፣ ውድድር ነበራት win ለመሆን ማለት ነው። እዛ ውስጥ እንድትገባ ብዙ አጠገቡ የሚረዷት ሰዎች ነበሩ። ገብተሽ እኔ ራሴ live ሰምቻታለሁ። ከኔ ጋር ሆና ገብታ አንዷ ገብተሽ ይህንን ስትነኪ ይህንን ያደርግልሻል፣ ይህን ስታመጪ ይህንን ያደርግልሻል፣ ይህን ስትለውጪ እያለች ስታናግራት የነበረች ሴት ነበረች። እዚሁ አብረን ሆነን ማለት ነው። ስለዚህ ብዙ ነገር ስታይ የሆነ ነገር account ቷን ወስደውባታል ወይ የሆነ ነገር አድርገዋታል ራሷን።
Yeah፣ ይኸውልሽ ጂጂዬ፣ ምን መሰለሽ፣ አሁን ዮኒን ስሙን ለማጥራት okay አትጠይቅ፣ አንተ push አርጋሃት እውነተኛው ቦታ ላይ ሄዳችሁ ማን እንደወሰደባት እኮ ማወቅ ይቻላል። ቀላል ነገር አሁን የዚህ ሚዲያ
ያ ሁሉ እኮ እጇ ላይ አለ እኮ። እኔ እኮ ይሄ ሁሉ data እጇ ላይ አለ። ያነሳን አደባባይ ላይ ማውጣት ትችላለች እኮ፣ screenshot እያደረገች በሙሉ ማለት ነው። ብታወጣው የሚያውቀው ሰው፣ ያንን account የሚያውቅ ሰው ምናምን የሆነ ነገር ሊያደርግ ይችላል።
ኧረ ቆይ።
በሙሉ እኮ መረጃው
ይኸውልህ fact attack የሚባል ገብቶ ነበረ እና
ዮኒ።
Why አንተ
ዮኒ፣ አዲስ አበባ ልጆች አሁን አንተ ጋር ብዙ ጊዜ ስለሚመጡ ብዙ ነገር information የሚያውቁ ይመስላል። አያውቁም አይደል? እኔ ከማያቸው
ኧረ እንደ no, no, no፣ የሚጠቅማቸው ነገር ላይ genius ናቸው።
ሳይሆን I know እንትኖች ላይ አሁን ይሄ አሁን ቲክቶክ withdraw PayPal በየሰዓቱ ሲቀያየርባቸው እንትን አይሉብህ፣ አይመቱብህ? Okay ጂጂ።
ቅድም አስገቢ ብሎኝ አላስገባትም እና እስኪ
ያለ ምን አለ መሰለ፣ እንደዚህ ዝም ብለህ PayPal የምትቀያየረው ነገር አይደለም።
ዮኒ፣ ቆይ አንድ ጊዜ fact check፣ fact check። ቅድም አስገቢው አስገቢ እሱ የሚያውቀው ነገር አለ ሲሉኝ fact check።
ለዮኒ እያወራሁት ነበር ባለፈው። Actually ከዛ በፊትም እያወራሁት ነበር እና አስታወስከኝ ዮኒ።
Yeah.
ኡጋንዳ ምናምን እያልኩ እዚህ በደንብ ነው ማውቃት። እሷን ኡጋንዳ ነው የምኖረው እና ኡጋንዳዊ boyfriend አላት። Even Ethiopian community ራሱ አትቀላቀልም። እዚህ ሸዋሸዋ የሰሯት እዚህ ኡጋንዳውያን ናቸው። ደግሞ ታውቃለች ሌባውን በደንብ።
No, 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 no ጂጂ።
እስቲ ዝም በይ አይኔ በእናትህ።
በደንብ ታውቃለች ሌባውን፣ እሷ በደንብ ነው የምታውቀው። Already እንደዛ ከሆነ በኋላ ኡጋንዳዊ ሩዋንዳዊ half caste ነው ልጁ ራሱ በደንብ ይታወቃል።
What?
ቆይ ዝም በይ። Okay፣
ይሄ አዲስ ዜና ነው።
የራሴ ልጅ ነው አስገቢው ያሉኝ። ቆይ እኔ የምልህ የት ነው የምትኖረው አንተ? ኡጋንዳ?
ኡጋንዳ ኮሎሎ ነው የምትኖረው።
የት ነው የምትኖረው?
ማንም ያውቃታል። ኮሎሎ ኡጋንዳ።
ስንት ጊዜ ሆናት መኖር ከጀመረች?
የሀብታሞች 7 ወር፣ almost 7 ወር ከመጣች።
Okay፣ ሰው ነው ይዟት የመጣው?
No, ኡጋንዳ ሰው ማለት ኡጋንዳዊ boyfriend፣ ኡጋንዳ ሩዋንዳዊ half caste boyfriend እንዳላት እናውቃለን። ግን አበሻ ያለበት ቦታ አበሻ ባለበት ቦታ ሆነ ብዙም ብዙ ሰው አያውቃትም። እኔ ግን በደንብ አውቃታለሁ።
እንዴት አወቃት?
ምናልባት ድምጤ
እ?
Okay፣ እንዴት ታወቃችሁ? አይደለም እኮ እዛ እንደምትኖርማ እኮ እኔም ማቅ ነበረ ብንሰን እኔም ማቅ ነበረ። ግን I don't want to mention anything. I didn't want to say anything. የእሷን privacy ለመጠበቅ በተቻለኝ መጠን ሞከርኩኝ።
ቶሮንቶም ታውቃለህ፣ ኡጋንዳዊ boyfriend እንዳላት ይታወቃል እኮ፣ የሚያውቅ ሰው ያውቃል።
እንዴት አወቅ? Fact
7 ወር ሆኗታል እዚህ መኖር ከጀመረች። እዚህ መኖር ከጀመረች 7 ወር ሆኗታል።
እርጉዝ ናት የሚባለው እውነት ነው?
7 ወር I don't know፣ እሱን አላውቅም። ቦርጭ ይሆናል። I don't know፣ እሱን እንኳን አላውቅም። ግን common friend በጣም Friend ኦች አሉ።
ጂጂ፣ ኧረ በእናትህ።
ጨርስ አንድ ጊዜ።
እንደመጠረ
Common friend አለን በጣም። ቅድም የገቡ ልጆች ነበሩ። አንቺ
አዳሜ ግን
የሚነግሩኝ ነው።
ግን አሁን
እና አትስሚ የሰው ወሬ። Comment ላይ ግን አሁን ማስረጃ ማስረጃ አላችሁ።
ጽፎልኛል በውስጥ ምን ነው እኔ ዝም
የተቆራረጠ ነው። Fact check፣ ድምፅን አስተካክለው።
ለምንድን ነው ግን ማስረጃ ማስረጃ የሚሉት አሁን comment ላይ like you want ማስረጃ አሁን ኡጋንዳ
ይቆራረጣል።
አንድ ከዩጋንዳ፣ ሁለት ከ UK ነው። ከዩጋንዳ ስልክ ቁጥሩ ራሱ ታይቶ ነበር አይደል? ዩጋንዳ ራሱ password የቀየረችበት፣ I mean login የተደረገበት ኡጋንዳ ስልክ ቁጥር ታይቶ ነበር። ትላንት እያሳይ ምንም እኮ ዳር ዳር ማለት አያስፈልግም። እሷ already ተበላች፣ ዋሿ ተሰራች፣ ያም ማጋለጥ አትፈልግም። በሌላ መንገድ መጣች፣ ብሩን አስመለሰች። Almost ብዙ ብር የተሰበሰበላት፣ ያው exactly መጠኑን ባናቅም የሚወራ ያለው ብር ብዙ ነው።
ጂጂዬ፣ በምንድን ነው ከ boyfriend ዷ ጋር ቋንቋ የሚግባቡት? ጠይቂልኝ።
እንግሊዝኛ እኮ perfect ሆናለች። የትላንትና እኮ
ኡጋንዳ የሚወራው እንግሊዝኛ ነው የሚወራው። ምን ይወራል?
Okay። እዛ text ጻፉልኝ ስለምትል ከስር is ና was ምናምን እንዴት ነው?
አንደኛ ነገር
ኧረ ተው። ስሚ፣ ወየ ወየ እኮ ጀነራል ቋንቋ universal ነው እሱ። አዳም
አንዴ ልናገር፣ ይቅርታ።
ይቅር በሉኝ። You know what? I'm sorry. Like, thank you.
አንድ ነገር ልል ነበር።
እሺ፣ go ahead, go ahead.
ይሰማል ይሁን? አንዴ እኔ ያልገባኝ ነገር VPN የሚባለው ነገር ሰው ዩጋንዳ ውስጥ ተቀምጦ የዩጋንዳን VPN ለምን ይጠቀማል? At least ሌላ ሀገር ቢሆን እሺ፣ ሌላ ሀገር አዲስ አበባ ተቀምጦ የዩጋንዳ የሚጠቀም make sense ያደርጋል። Why she using like VPN፣ ዩጋንዳ VPN ውስጥ ምናምን?
አንድ ጊዜ።
History ዋ ላይ የሚያሳየው account history ዋ ላይ ዩጋንዳ እና UK ነው። እና ሰዎች ለምንድን ነው ሌላ VPN የገቡ ሰዎች አንዳንዶች ሲሉ የነበሩት አሁን VPN ተጠቅማለች። VPN የተጠቀመች ታዲያ እኮ ዩጋንዳ ውስጥ ተቀምጣ የዩጋንዳን VPN ለምን እንደዛ አደረገችው? ምን አስፈለገ VPN? Already ዩጋንዳ እየኖርክ ነው። ያልገባኝ ነገር
እኔ አሁን ሲሆን ማስረጃ ጠይቅ። ማስረጃ አልፈልግም እኮ፣ ማስረጃ አልፈልግም እኮ።
ማፊያ አጠገብ አድርጎ ኢትዮጵያ።
ማንም ያስተጋባው ማንም
ቆይ እስኪ አንድ ጊዜ እናንተ ደግሞ ቆይ እስኪ ቆይ አንድ ጊዜ ቆይ እስኪ እኔ ነኝ።
Green screen አርጊው፣ green screen ላይ አርጊው፣ ወደ ጎን አርገሽ ቪዲዮን።
እምቢ አለኝ እኮ።
ወይ ለአብዲ ላኪለትና ለእኔ ላክልኝ አብዲ በዚህ።
ምዕመናን ደህና ሁኑልኝ። መልካም ጊዜ በለው።
አሁን ቤትሽ እኔ ልውጣ።
ዮኒ
እኔ I gotta go to work፣ ስራ አለኝ።
ቆይ አንተ ደግሞ እስኪ green screen
ምን መረጃ ልታወጪ ነው?
አዎ፣ መረጃ አይናቅም።
አይደለም፣ ስልክ ቁጥሩን ላወጣው ፈልጌ እምቢ አለኝ።
ኡጋንዳ እኮ ነው። +2 ስንት ነበረ የሚለው? 271 ነው ስንት ነበር?
ይሄ ነው አይደለ? ይሄ ደግሞ አልወጣ ይኸውላችሁ፣ ግማሹ ነው የሚወጣው። እዚህ ጋር
Crop አርጊው፣ crop አርጊው።
+2
በ guest ኦቹ ልክ crop አርጊው።
ይኸው እዚህ ጋር አለላችሁ። ይሄ ነው አይደል ስልኩ?
256፣ አዎ ታውቀዋለች።
Plus
Okay፣ ይሄ ከሆነ ስልኩ
ዩጋንዳ ነው ይሄ ደግሞ
በዚህ ስልክ ይኸውልህ፣ በዚህ ስልክ ኡጋንዳ ያለውን ቴሌኮሙኒኬሽን ማጣራት ይቻላል።
ጂጂ።
እንዴ ምንም ታውቀዋለች እኮ።
ምን ሮቃ አስኬደሽ? መጀመሪያ እኮ account ቷ ላይ ያለው ነገር በደንብ አልታየም እንዴ? መቼ ላይ አንድ ሰው ይኸውልሽ እንደዚህ ሆንኩ ካለ መረጃ የሚሰጠው ከ account ነው አይደል? ከዛ እሱ ታይቶ፣ በቂ መረጃ ታይቶ፣ location ታይቶ፣ ብዙ ነገሮች ታይቶ at least ያኔ እንትን ታደርጊያለሽ።
No፣ ለአንተ ምናልባት በልቷት እንዳይሆን አፈረባት።
ለምንድን ነው አንድ ሰው Okay፣ እሱን እኮ ለማወቅ እኮ ጂጂ፣ እሱን እኮ ለማወቅ አሁን አንቺ ማንን ትጠረጥሪያለሽ? አሁን አንቺ hack ብትደረግ
እኔ እኮ ግራ ገብቶኝ ምን አብሯት ያደረውና
No፣ እሱን ነው አይደል እንዴ? አሁን እሱ እንዳልሆነ ደግሞ የምታደርጊ like last time መጨረሻ ላይ የተበላበት ቀን access የተደረገው ከየት location ነው? ይሄ እኮ simple ነው የሚታይ።
እኔ ግን ማለት ነው ዮኒ፣ location እኮ በእንትን መቀየር ይቻላል፣ በ VPN መቀየር ይቻላል።
አይ በ VP
እኔ ስንት ዩናይትድ አድርጌዋለሁ። ዩናይትድ ሄጄ አይደለም፣ አሜሪካ ሄጄ አይደለም።
Okay ኪዱ፣ አንቺ ይኸውልሽ ይሄ ሰው ማለት እቺ ሰው ማለት ነው ያለችበት ሀገር ሌላ ቢሆን የዛ ሀገር አንቺ እዛው ሀገር ላይ ተቀምጠሽ የዛውን ሀገር VPN ለምን ትጠቀሚያለሽ? እስኪ እኔ አሁን አንድ assignment ልስጣችሁ፣ አንድ assignment ልስጣችሁ። እኔን አውጡኝ ከዚህ equation፣ እኔን አታውቁኝ።
ብለን እኮ ነው። ምንድን ነው የምትወጣው? ምን አገባን?
No, no, ስሚኝ፣ ቆይ አንዴ ስሚኝ። Assignment አውጡኝ እኔን ከዚህ ውስጥ።
ከዛስ?
እኔን አውጡኝ። እኔ ምንም ውስጥ እንደሌለቡት አውጡኝና እስኪ እኔን እዛ ነገር ውስጥ ለማያያዝ ሞክሩ እና ጥያቄ ይመጣላችኋል። ምን አይነት ጥያቄ መጠየቅ እንዳለባችሁ። እኔን አውጭኝ። You don't know me, nothing። ከዚህ ጋር ምንም አይነት ግንኙነት የለም ብለሽ ያዥ። እንዴት ነው አሁን ያንን ጥያቄ የምትጠይቁት? ምን አይነት አካሄድ ትሄዳላችሁ? ይሄንን assignment ሰጥቻችኋለሁ ለሁላችሁ። ለምን ሁሉም ሰው already እሱ ነው ስለተባለ ከኔ angle ነው እያዩት ያሉት። እኔን ከማያያዝ ጋር ነው የተያያዘ።
እኔ ደግሞ እሷን brainwash አርጓታል አጠገቧ
That's fine፣ ተዋት። Brainwash ትደረግ ምን ትደረግ እሱ okay፣ ምንም ችግር። አሁን እኔን አውጡኝና እራሳችሁ ጠይቁ። ይሄ ነገር እንዴት ሊሆን no, እራሳችሁ ስትጠይቁ
ዮኒን አስቆመሽው። አሁን ያመጣው face check ነው አይደለ? Face check እንዴት አወቀ? እንዴት አገኘ? 7 ወር ሙሉ ያውቃል ነው አውቃለሁ ነው ያለው አይደለ?
Exactly.
ዛሬ እንዴት ዛሬ ገለጸው? How እንዴት መጣና ዛሬ እዚህ ጂጂ አንቺን ያላክሽው እሱን አስገቢው ያለሽ ሰው አለ አይደለ? እሱ ኡጋንዳ ነኝ ብሏል። ኡጋንዳ ሲሆን ሄለን እንዴት አወቀ? እዛ ድረስ ሰው ወይም አጠገብ ያለው ሰው ነው hack ያረጋት ብሎ ነው የሚያስበው። እንዴት አወቀ ብለን ዮኒን ትተነው ወደ እሱ ብናደርገው ይቀላል ብዬ አስባለሁ። ጂጂ የምንጠይቀው ዮኒ የምትጠይቀው ካለ እሱ የምትጠይቀው ይቀላል።
እሺ፣ እንዴት እንደመጣች እንዴት እንዳወቅኩ ልንገር መጀመሪያ። ከዛ live ዋን እየተከታተልኩ የኡጋንዳ ውሃ ሩዋንዞሪ የሚባል የኡጋንዳ ውሃ አለና ኡጋንዳ ብቻ የሚሸጥ እሱ ውሃ እየጠጣች አየሁና ሩዋንዞሪ ኡጋንዳ የሚሸጥ ውሃ ነው። ከዛ አይቼ ሩዋንዞሪ እንዴ ኡጋንዳ ነሽ እንዴ ብዬ comment ሳደርግ block አደረገችኝ። ከዛ በኋላ እየቆየን እየቆየን ያ common friend ም ተፈጠረ። በዛ ቀጠለ ማለት ነው። በዛ ነው ያወቅኩት።
Okay፣ እኔ አንድ ጥያቄ አለኝ። ይሄ ነገር ከተከሰተ አንድ ሳምንት ሆኗል። ይሄ ሁሉ ጭቅጭቅ ሲመጣ ለምን መተህ ሚዲያ ላይ አልተናገርክም? ለምን ዛሬ መጣ?
ለምንድን ነው የምናገር? ለዮኒ እየነገርኩት ነበር፣ ግን ለምንድን ነው እኔ እኮ የእኔን ግምት ግምት ነው ያወራሁት።
No. No ጂጂ። No፣ ለምን መሰለሽ፣ እች ልጅ አሁን እዚህ ቦታ የለች፣ ራሷን defend ማድረግ አችልም። ኡጋንዳም ኖረች እንግሊዝም ኖረች አሜሪካ
የእኔን
ይኸውላችሁ እዚህ ጋር
የምታደርገውን ነገር እሱ ተደብቃ ነበር።
አይኔ ቆይ ቆይ ቆይ፣ እኔ ማንንም ለመጉዳት አይደለም። በነገራችን ላይ እዚህ ጋር ቁጭ ያልኩት እንደ እህት እሷን ለማዳን፣ እንደ ወንድም ዮኒን ለማዳን ነው ቁጭ ያልኩት። እኔ መጉዳት ብፈልግ ኖሮ ልንገርሽ፣ በጣም ይሄንን አሁን ለእናንተ አዲስ የሆነው ነገር እኔ ሌላ መረጃ አለኝ ከፈለግ
No, ጂጂ፣ አንቺን አይደለም የምልሽ።
አታውጪ ከእንትን። ይኸውልሽ ሄለን ተይዛለች። ሄለን ምናልባት እርዳታ ትፈልግ ይሆናል። ከሀገሯ አጭበርብሮ እዛ እኔ ሌላ ነገር ነው የማስበው። እንዲያውም ሌላ ነገር እንድትኖርም እንፈልጋለን። ይሄ ሰውዬ ዛሬ ብሯን ከወሰደ ነገ አርዶ እንዳይልክልን እንጠንቀቅ። Okay፣ ማንም ሄለንን ምናቃት በጥሩ ነገር ነው። Okay፣ እቺ ልጅ አጭበርባሪ አይደለችም። ሲጀመር ዝምተኛ ናት። ምናልባት እንዲህ ወንድ ምናምን ነገር ምናምን ልትል ትችላለች። የዚህን ያህል ግን እውቀቱ ኖሯት አታረግም። ስለዚህ ይቺ ልጅ መጀመሪያ ስለ ብሩ ማሰብ ያለባቸው ማን እጅ ላይ ናት ያለችው። ምናልባት ይቺ ልጅ ማፊያ እጅ ላይ ትኖርና የመንግስትን እርዳታ እንዳንጠይቅ በኋላ ለዚህ ለ53 ሺህ ብር ስንከራከር ምናልባት ትልቅ ነገር እንዳይመጣ። በአሁኑ ሰዓት ሴቶቻችን ያልፍልናል ብለው ማንም ይዟቸው እየሄደ እየወጣ ዛሬ ብሯን ከወሰደ ነገ ደግሞ አስገድዶ ምን እያሰራት እንደሆነ አናቅ። Guys፣ ርቃችሁ አስቡ። Okay፣ ስልኳን መያዛችን ጥሩ ነው። ምናልባት እርዳታ ልትፈልግ ትችላል። ያለችበት ቦታ ጥሩ ላይሆን ይችላል። እሷ የምታየው ኢትዮጵያ ኢትዮጵያ ነው። ስለዚህ እባካችሁ ማንንም ማንም ልንጎዳ ስላልሆነ ራቅ አድርጋችሁ አስቡ። እንደዚህ አይነት ማፊያ እጅ ላይ ወድቃ ከሆነች ልጅ እኛ ዘንድሮ ፈርዶብናል፣ ፈርዶብናል። እግዚአብሔር እንደ ሀገር ፈርዶብናል። ምናልባት ማዳን ካለብን እች ልጅ ማዳን አለብን። ተውት፣ ብሩ ገደል ይግባ። ዛሬም ተገዳዩን እዛ ጋ ያለችው አናውቅም። እስኪ ራቅ አድርጋችሁ አስቡ። ግማሽ በዚህ በኩል ሌላ ነገር ሌላ ነገር ያወራል። የት እንዳለች አናውቅም። ምን እንደምትፈልግ አናውቅም። ምን እያሰሯት እንደሆነ አናውቅም። ማንም ሊጎዳት አይደለም። ሄደ ዮኒንን ነፃ ለማውጣት እሷንም ለማዳን እንጣ። ወደ ሌላ አትሂዱ። የወሬ ሱስ ያለበት ካለ ያውራ። እንትን በሉ፣ አስቡት፣ ትንሽ አስቡ። እንደዚህ አይነት ማፊያ አጠገቧ ኖሮ እስከሆነ ታውቋቸዋላችሁ። እነዚህ ናይጄሪያ፣ ኡጋንዳ ምናምን ምን እንደሚያደርጉ። ምናልባት ያልፍልሻል ብሎ አስወጥቶ ወይም ይህን ያህል ብር እንደዚህ ድው ካረጋት ነገር ደግሞ ለነፍሷ የሚያሳስብ ነገር ሊኖር ይችላል። ነገ ደግሞ አዋጡና ሚሊዮን ብር ክፈሉ ልንባል እንችላለን። ሳራ በረሃ ላይ ነን። ሌሎችን የቱ ጋር እንዳለች እራሱ አናውቅም። የሆነ ጨለማ ቤት ቁጭ ብላ ነው tap tap አድርጉ የምትለው። ማንም ማንም አይጎዳም። አስቡበት። እኔ ሳስብ
አንድ የሰማሁት ደግሞ እኔ የሆነ መረጃ እንግዲህ ያው እየተለዋወጥን ከሆነ ምን እንደተባልኩ
ብለውኛል። ነፍሰ ጡር ናት።
ሌላ ደግሞ ማለት ነው አሁን በ coin በተያያዘ ማለት ነው coin exchange ስታደርጊ አሁን ላይ ታውቂያለሽ option ያመጣልሻል። 1000 ከፈለግሽ 1000፣ 100,000 ከፈለግሽ 100,000 ብሎና coin exchange ልታደርግ ፈልጋ የሆነ ያህል coin ጽፋለሁ ብላ ሙሉውን እዛ ጋር option ያስቀምጥልሻል እና ያላትን balance እንዳለ exchange አደረገባት። Exchange ከተደረገ በኋላ ደግሞ ምንም ማድረግ አትችይም። ያለሽ አማራጭ ወይ ለራስሽ account በሌላ account መስጠት ነው ወይ ደግሞ ሌላ ምንም ወይ የለውም እና exchange ሆኖባት ነው እንደዛ ያደረገችው የሚል ነገርም ሰምቻለሁ።
እኔ ራሱ በቀደም ዕለት
ሳታቅ exchange ሆኖባት ፈልገው አይደለም።
እኔ ራሱ እንደዛም ሊሆን ይችላል። Yeah፣ ማንም የማንንም ጉዳት የሚፈልግ ያለ አይመስለኝም። አስቡበት ለማንኛውም እና ልጁም ነፃ ይውጣ፣ እሷም ተረጋግታ የምታወራበትና ሰላም መሆኗን ነው የምንፈልገው። ልጁ እኮ ተናገረ። የኡጋንዳ ውሃ የሆነ የማትፈልገው ነገር አለ እዛ ራሱ ወይዛ መሆኗን ሰው እንዲያውቅባት አትፈልግም። እኔ ራሱ ጅብ ሲጮህ አሳየኝ እያልኳት ነበር። በቀደም በተባለ
ጂጂዬ፣ ታዲያ እንደዛ ከሆነ እኮ ቅድም አንቺ ያልሽው ነገር አለ። ለምሳሌ 50 ብር ጠፍቶብሽ እንዴት እንደተመላለሽ አይተሸዋል በራስሽ compare ስታደርጊው ከ53,000 ዶላር ጋር ማለት ነው። 53,000 ዶላር ከጠፋበት ያየሽው facial ልክ እንደ ፖሊስ ነው። በደንብ እይታሽን በጣም ነው የምወደው። የገመገምሻት ከ facial expression ኗ፣ ከ emotion ኗ፣ ከንግግሯ ይሄ ሁሉ credit አለው። So do you think እንዲህ አይነት ማፊያዎች አጠገቧ ቢኖሩ do you think ጥፍሯም አዲስ ነው፣ እንደተሰራ ነው፣ በየሳምንቱ እንደተቀያየረ ነው። የት ሄዳ ነው የምትሰራው? እንደ ልቧ ወጥታ ገብታ ትመጣለች።
አይ ሊያ፣ እንደሱ አይነት እኮ የሚያሰሩ እኮ አሉ። ቲክቶክ ላይ ካየሽ ቻይናው ኢትዮጵያኖችን እንዴት ቆንጆ አድርጎ ሙዚቃ የሚያሰሯቸው አሉ።
ያው ቀን ትተኛለች፣ ሌሊት ትሰራለች።
አዎ፣ እንደዚህ የሚያሰሯቸው እኮ ሊኖር ይችላል። እሱ ኡጋንዳዊም አሁን እሷ ጂጂ ባለችው አካሄድ ቢካሄድም እንደዚህ አይነት እያሰራ ፎ አድርጎ ነው ቲክቶክ live ላይ የሚያስቀምጥሽ። እንዴ make
Coin ኡንስ ለወጠ፣ official coin ኡንስ ለወጠ። የተወሰነ ብር እኮ ወጥቷል አይደለ? በሌላ
ነው እንዳለ coin የተቀየረ።
በቃ አሁን አፊ ያለው ምናልባት 5,000 ምናምን እንትን አማን የ50,000 ብር ገዝታ ነበር። ታዲያ እነዚህ ሰዎች በሄለን ጭንቅላት user አስወጥታ አከፋፈለች። ለእኛ ትሰጠን ነበር እየመጣች ወይ ግዙ እንትል ነበር። አራት እነዛም አይመስልም።
Coin ኡን እንደ ክፍያ አስበዋለሁ። በብር በ cash መስጠት ካልቻለች ለ process ዋ እንግዲህ process አለ ምናምን የተጀመረ ጉዳዮች ካሉ ያ coin ልክ እንደ ክፍያ ሊሆንም
አይ እኔ አሁን እኮ ቅድም አስቆርጣሽ ነው እንጂ ዮኒ ያው የሰው እንትን ስለሚቀይር የኔ ዮኒ አንድ account ላይ የተለያየ PayPal account ሲቀያየር withdraw ላይ ቲክቶክ አይዝብም ወይ ነው? አይዝም። አሁን እሷ እንደዚህ ለሌላ ሰው ስታስቀይር እምቢ ሲላት ይመስለኛል ቅድም ያልኩሽ coin ወደ coin ቀይራ ሌላ account create ተደርጎ ከተደረገባት ያልኩሽ ማለት ነው። ዮኒ ስትቀይር አስቸግሮ ካያቅም የአንተ PayPal account የተለያየ ሲቀይር? የለም መሰለኝ።
አያውቅም። ለምን መሰለ? እኔ አንዴ ከአምስት ከተወሰነ ቲክቶክ account በላይ እንትን ማድረግ አልችልም። የሆነ ሰዓት ላይ ልታሲዝ ስትል already you've reached maximum ምናምን ይልሃል እና ከማይሆን region ከተለያየ region እንትን ስታደርገው ራሱ cap ያደርግሃል። I think maximum five መሰለኝ።
የኔ ገብቶሃል አባባሌ? አሁን የአንተ account አለክ፣ የአንተ account ላይ የአንተ account ቲክቶክ ላይ ብር ልታወጣ በአንተ PayPal አወጣ፣ በዲጂ PayPal ስታወጣ፣ በእኔ PayPal፣ በአራት የተለያየ PayPal የተለያየ ስታወጣ ቲክቶክ ብሩን አይደለም አይዝብህም ወይ?
No.
Withdraw system?
አይዝም አይዝብህም። ቲክቶክ ምንም የሚያደርገው ነገር የለም። እዚህ ጋር ይኸውላችሁ ነገሮች በስነ ስርዓት በእውቀት ነው የሚሄዱት። Notification አለ ይመጣል። 6 digit code ይመጣል፣ 4 digit code ይመጣል። PayPal ማንም ሰው account ውስጥ ሊያስገባ አይችልም። እንዲህ ዝም ብለህ በቀላሉ የምታልፈው ነገር አይደለም። ደግሞ ኢሜይልና ምናምን ደግሞ ካለህ password ን update ካደረግ ሁል ጊዜ secure ነህ ማለት ነው። እንግዲህ መረጃውን አይታችሁታል፣ how many update እንደነበረ ያ ሁሉ update እያለ
አልተግባባንም። አሁንም ይሁን የኔ አባባል ገብቶሃል?
No ገብቶኛል። PayPal የፈለግከውን
ካርድ ስቀይር ቲክቶክ ምንድነው የተለያየ account ስቀይር የእሱን ነው።
ምንም ችግር የለውም። አይጠይቅም አይጠይቅም። አምስት አልኩህ እኮ አምስት፣ እስከ አምስት ድረስ ይፈቅድልሃል።
ከአምስት በላይ ከአምስት በላይ
እስከ አምስት እንትን አያደርግም። በቃ you reach maximum ምናምን ይልሃል እና እሺ አይልም።
ከዛ በኋላ ግን እምቢ ካለ፣ withdraw እምቢ ካለ በ coin ነው መቀየር ያለብህ ማለት ነው።
No. No፣ ከዚህ በፊት የነበረውን PayPal ታስገባለህ። So ከዚህ በፊት ያወጡልህ ወደ ነበረው ሰዎች የመመለስ እድል በጣም ከፍተኛ ነው። እዛም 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 የምትሄድ ከሆነ የሆነ ሰዓት ላይ ከነኚህ ሰዎች ጋር በጥሩ ግንኙነት ከሌለ ያው እንትን ታደርጋለህ ማለት ነው። Like, ሊያወጣ
ወደ coin ነው የምትቀይረው።
አይ ልጅቷ
ልትቀይረው ነው፣ ወደ coin ልትቀይረውም ትችላለህ፣ ወይም ደግሞ ባንክ account ማያያዝ ትችላለህ።
እሱማ አለ።
Yeah፣ እና ምንድን ነው PayPal ምናምን ይሄ የምትሉት ነገር በሙሉ digital record አለው። ያንን ራሱ እንኳን ለምን በግልጹ አናየው?
ያው ለዴኔ ጋር ብላለች አይደል? ለዴኔ ሁሉ ነገር አምና ከሰጠችው ዴኔ መቼም ፈንቅሎ ታውጥቶ ይሄን ይሄን ይላል። የትኛው PayPal account እንደገባ ሊያውቀው ይችላል።
ምንም እኮ ኧረ በእናትህ
ከሰጠችው ሙሉ information።
አንድ ነገር ልጨምር ዮኒ።
እሷ ራሷ ልታወጣ ትችላለች። ይህን ያህል ሰው ሌላ ሰው አያስፈልግም እኮ። ለምንድን ነው ይህንን complicated ስራ የሆነው?
ዮኒ ባልከው አንድ ነገር ልጨምርበት። እኔ አሁን ይኸውልህ እኔ account ኤ ላይ withdraw ሳደርግ እና የ email access የሌለው ሰው፣ የ email access የላትም የለህም አንተ፣ phone number ነበረ login የምትለው። Even የ account ኡ access ቢኖርህ እንኳን withdraw ለማድረግ account ኡ ስልክ ላይ ቢኖርም ወይ በኢሜይሉ ወይ በ phone number code ይልካል። ይሄ የሚታወቅ ነው። ገብቶሃል አይደል? ልል የፈለግኩት even ስልክ device ህ ላይ
Registered ከሆነ no, okay፣ registered ከሆንክ አንዴ እንትን አያደርግልህም። ግን ምን ይልካል መሰለ? ምን register ያደርጋል? አሁን let's say የዛሬ 6 ወር ገብቼ ከነበረ so ከዛ በኋላ ደግሞ ከ2 ወር በኋላ ተመልሼ ብገባ ከ2 ወር በኋላ የገባሁበትን ሰዓትና time እና location ይጽፋል እዛ ጋር። ጂጂ፣ ስልክሽን ክፈችው ላሳይሽ።
ምን?
ጂጂ፣ እስከዛሬ በቃ እስከዛሬ comment ያደረግሻቸውን፣ ያየሻቸውን፣ search ያደረግሻቸውን ቪዲዮ ማየት ትፈልጊያለሽ?
የሆነ ጊዜ እዚህ ጋር comment አድርጌ ነበረ፣ የታለ ያ ቪዲዮ ምናምን የምትይበት ነው፣ ወይኔ ምናምን ብለሽ scroll ማድረግ፣ go to setting ግቢ፣ setting ግቢ፣ ላሳይሽ። Setting ላይ ግቢ። ከዛ activity center ላይ ሂጂ።
Activity center።
አዎ፣ በጀርመንኛ ነው እናንተ ጋር?
Activity center፣ activity center ማለት ምን ማለት? Sicherheitsberichtung okay አይደለም?
I don't know። ከዛ account history።
Activity Center auf Deutsch? Könnte mir noch eine sagen, bitte? Setting ላይ ነው የምገባ አይደለ? Einstellung okay።
Setting ግቢ።
እና
Activity center.
No, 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 activity center, no privacy። ቀጥታ setting ላይ ግቢና Activity center.
ወደ ታች logout።
Wait, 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 wait. Activity center, activity
ከ live አጠገብ ነው። ከ live ቀጥሎ።
Guys, Activity Center auf Deutsch, that's not point. Activity center.
Auf Deutsch.
Okay, Activity center ነው የሚባለው።
Yeah, ሽንፍ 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 እዛ ጋር።
Official እያሳየች ነው።
Activity Zentrum, okay.
Okay። ከዛ account history.
Verlauf, okay. Block ተደርጌ።
Account history ጋር ሂጂ።
Okay.
እዩ፣ እዛ ጋር የሚሰጥሽ ዝርዝሮች የትኛው phone ከየት location ምናምን ስንቴ login እንዳደረግሽ ምናምን በሙሉ ዝርዝር ያሳይሻል እስከ ዛሬ ድረስ።
እንዴ!
ደነገጠች አይደል?
አለ።
Yeah, everything የተደረገው፣ comment ያደረግሽው፣ ያየሻቸው ቪዲዮ፣ like ያደረግሻ everything እዛ።
ምን ሆናችሁ ነው ግን block የምታደርጉኝ? ደህና ነገር ነው የጻፍኩላችሁ። Melden የምታደርጉ ወይም Kontos angemeldet ምን አድርጌ ነው?
Okay፣ አየሽው አይደል? አሁን that's it። እዛ ላይ ሁሉ ነገር አለ። አየሽው? አሁን እዛ ጋር ምን ታያለሽ? አሁን የቱ ጋር እንደገባሽ፣ ሌላ device አስገብተሽ ከሆነ መቼ እንደገባሽ።
የገባበት አካባቢ፣ ሰዓቱን እና የሆነ ሰዎች ግን እንትን አድርገውኛል።
እሱን እነሱን ከዚህ ከዛ ስትወጪ ትይዣቸዋለሽ። Like ማማ እንትን እንዳደረገ።
ሪፖርት አድርገውኛል። ምን አድርጊያቸው ነው ሪፖርት ያደረጋቸው?
Manage ላይ ስትገባ ነው አይደል? Manage device ስትገባ ከላይ account ላይ የተጻፈ ስትነካው እሱ ደግሞ ስትገባ ስልኮቹ እንዳለ ይጽፍልሃል።
No, no. እሱ ጋር ያለ manage device ስትገባ እሱ ደግሞ Currently ያሉትን device ኦች ስልኮች ያስቀምጥልሃል።
Device ስልኮች ከእነ እንትኑ ይጽፍልሃል።
Delete ያልተደረጉ ማለት delete ማድረግ ትችላለህ። እዛ ጋር delete ካደረግከው አንድን ሰው የፈለገ password አይደለም ለምን secret code አይኖረውም፣ አይገባም።
አይገባም። አዎ። ግን delete አድርገውም እኮ password ኡን Gmail ኡን ከቀየርከው መግባት እኮ አይችልም አይደል እንዴ?
No፣ ይኸውልህ access ን ቢኖር አንተ ብቻ ባለቤቱ የስልኩ ባለቤት somehow notification ይደርሰዋል ግድ ነው። ቲክቶክ እንግዲህ በዚህ level ምንም አይነት ማስረጃ ሳይሰጥ የሰውን account እንደዚህ ዝም ብሎ ማንም ሰው እንዲገባበት እንዲወጣበት ካደረገ ታዲያ ምን አይነት app ነው?
አዎ ስማኝማ፣ ይሁን እንዴ ይሄንንማ ካላወቅሽ እና ቲክቶክ ላይ ታዲያ ምንድን ነው የምትሰሪው?
አየኸው ዮኒ ይታያል። አሁን ጋላክሲ iPhone ይታያል። iPhone 12 ለሌላ ሰው ሰጥቼ ነበር።
እንዴት ነው ማታውቂው? Even እንኳን ዛሬ የደለትሽውን ቪዲዮ 30 ቀን ሳይሞላው መመለስ ትችያለሽ ከነ like ኡ። እንዴት ነው ይሄን የማይታወቀው ቲክቶክ ላይ?
No, comment እኮ ነው።
Comment ያደረግሽውን last ቪዲዮ ያየሽው ያሳይሻል።
Comment story እኮ ነው የገባው።
ቲክቶክ እኮ የነበረ ነው።
ናይ እንትኑ የቪዲዮ ነው የምትይው?
Yeah አለ ውባል። ግን እኔ ዮኒ የምጠይቅህ አንድ ጥያቄ አለኝ።
አንቺ ወቂኝ አላውቅም። በቃ ባለማወቅ እኮ እንትና ይኸው አወቅኸው።
ሄዱ።
ቆይ ዮኒ ስማኝና አንድ ዮኒ እኔ የኔን ላሳይክ፣ የኔን ማለት ነው።
አንቺ በቃ
አሁን ለምሳሌ ቆይ።
ተይ ጉድሽ እንዳናይብሽ።
አይ it's okay ችግር
ተይ።
No፣ በ VPN አይገባም። ያው ነገር ይከርብናል እንግዲህ ይሄንን ካርድ አድርገን ነው በትልቁ አድርገን ነው።
ይኸውልህ እዚህ ጋር አሁን ለእኔ መቼም አሜሪካ ሄጄ አላውቅም።
በትልቁ አድርገህ።
አሜሪካ ሄጄ አላውቅም፣ ግን አሜሪካ login ብሏል ይለኛል።
የማን እንደሆነ ታውቂያለሽ? መጀመሪያ የወጣው ጉዴ።
ይኸው።
የትኛው ጋር መቼ?
ይኸው አሜሪካ ሄዱ፣ አሜሪካ login ብለሻል ካሊፎርኒያ ይለኛል። እኔ አሜሪካ ሄጄ አላውቅም።
Exactly, thank you.
Account ኤን ለማንም ሰጥቼ አላውቅም። በ VPN ግን ልንገርህ፣ በ VPN ግን ቀይሬው አውቃለሁ። በ VPN ግን ቀይሬው አውቃለሁ።
ምን ለማለት ፈልገሽ ነው? አይገባም? ይገባል፣ ይቻላል።
በ VPN አሳምሮ ይገባል። ኡጋንዳ መሆኗ እኮ ልጅቷ already እኮ ይታወቃል። መቼ እንትኑ ሲም ካርዷን ያሳየች ጊዜ ኮድ እንደማይገባላት የታወቀ እኮ ነው። ኡጋንዳ ግን UK መግባት ትችላለች በ VPN።
ያለሽ ያለሽ hold on, hold on, hold on, hold on, hold on። iPhone 15 የማን ነው?
የራሴ iPhone 15።
iPhone 12 የማን ነው?
አስራ ሁለትም አለ።
iPhone 12ም የኔ ነው።
Okay, so you have iPhone 12, iPhone 15
iPhone 12ም እጄ ላይ ነው። 15ቱ ኢትዮጵያ እያለሁ ይዤው ነበር። 12ቱ እዚህ ዶች ጀርመን ነበር።
Okay፣ ይሄንን በ VPN ተጠቅመሽ ነው እንትን ያደረግሽው?
እ?
ቀየረችው።
የቀየርሽው?
ምኔን? ይቅርታ ስልክ ገብቶት ነው። ምንድን ነው ያልከኝ?
እዚህ ጋር phone
ማለት ነው። ይኸውልሽ ካሊፎርኒያ ዩናይትድ ስቴትስ VPN አርገሽ ተጠቅመሻል ከዚህ በፊት።
ገብቻለሁ። Yeah.
አዎ።
እና ደግሞ ይኸውልሽ ያደረግሽበት ይኸውልሽ 9:04 PM እዛ ጋር unlock እንዳደረግሽው September 14 ማለት ነው 2024። ይህ ሁሉ መረጃዎች they're there።
የእኔ ጥያቄ አሜሪካ እንዴት ገባ ነው።
መረጃው
አሁን እኔ ጀርመን ነው የምኖረው።
ሂዱ።
አሜሪካ ጀርመን VPN ተጠቅማ ያላልሽ አይደል? VPN እኮ የፈለግሽበትን location እንድትቀይሪ ያደርግሻል እኮ።
ዮኒ hold on፣ አንዴ ንገረን። አሁን እቺ ልጅ ትናንትና የ UK እና የምን ሀገር ያላችሁት ያ የሰረቃት ሰውዬ በእንደዛ ገብቶ ከሆነስ ለምንድን ነው እንደዛ ነው የተደረገችው ልጅቷ ገባ። ግን እሷ ከዛ ሌላ ሰው መጣና ኦ፣ እህቷ ለንደን ነው የምትኖረው፣ እሷን እዛ ነው የምትኖረው ተብሎ ተወነባበደ።
ይኸውልሽ
ይኸውልህ ዮኒ፣ እኔ አንድ ነገር ልንገርህ፣ እኔ ሴት ነኝ። በሴት ልጅ ላይ የሚደርስ ግፍ ልቀበል አልችልም። ማንም ምንም ቢል አያገባኝም። አንተ እውነተኛ ሰው ከሆንክ ምንም እዚህ live ላይ የትኛውም ሚዲያ ላይ እየመጣ explain ማድረግ አይገባህም።
ምን ሆነሻል?
ልጅ ነው ጂጂ ልንገረው ነው ይዞ ጉዳዩን ለምን ራሱ አይጨርስም?
አንዳንዴ no፣ አይደለም። አንዳንዴ በመጮህ አይደለም። Stop, no, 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 no፣ እንደዚህ እኔ አልፈቅድልሽም። ይቅርታ አድርጌልኝ ነው። ይኸውልሽ በመጮህ በመሳደብ ምናምን በማናውቀው ነገር አሁንም ቢሆን የምታውቂው ነገር የለም። ዝም ስላለ በየቦታው እሱ የእሱ ጉዳይ ነው፣ የአንቺ ጉዳይ አይደለም። ስሙ እንዲያውም አልሄደም። ሌላው ቢሆን በጣም ይበራል። እሱ እንዲያውም ረጋ
ጂጂ እኔ እኮ የምለው ምን እንደሆን ገባሽ? በቃ explain ማድረግ ለምንድን ነው ይሄን ሁሉ ከታወቀ የወሰደውን ሰው ራሳቸው ሄደው እዛ ቦታ አያጣሩም።
አይኔ
ይኸውልሽ የኔ እህት፣ ይኸውልሽ የጾታ ካደረግሽው yeah, because ያመናችኋት እናንተም ስላለቀሰች ነው አይደል እንዴ? እንትን እዚህ ጋር እኮ ይኸውልሽ መረጃ ይዛ መታ እንደዚህ ሆንኩ ብትል እኮ መታየት ይችላል ሁሉም ነገር። You understand? 20 ምናምን account ከፍቶ account ገዝተው እንደዚህ ሲያደርጉ በቀላሉ ዝም ብለው like ይሄ እነኚህ ሰዎች ዝም ብለው ይመስሉሻል እንዴ? Access ሳያገኙ
አሁንም አልተረዳኸኝም፣ ጂጂም አልተረዳችሁ፣ ሁላችሁም አልተረዳ። እኔ ጥያቄ እኮ
አንቺ የሴት አዛኝ ሆነሽ እኛ የሴት አዛኝ
No, አይደለም ጂጂ ናት። ይኸውልሽ እኔ የምለው No, ይኸውልህ ዮኒ ነው እንትና እኔ ነገር አልችልም፣ ማውራት አልችልም።
ተናገርሽ እኮ።
ይኸውልህ እኔ የምልህ በቃ ይሄ ነገር እንደዚህ ሆኗል ብለሃል አይደለ? ማን እንደወሰደው እናንተ ሁለታችሁ ተገናኝታችሁ በህጋዊ መንገድ ለምን አትጠይቅም?
እያደረገ እኮ ነው።
ራስን ነፃ ለማውጣት እሷም ራሷን
Hold on፣ ለምንድን ነው እኔ ራሴን ነፃ ማውጣት ያለብኝ? ለምንስ ገባው እዚህ ውስጥ? ያለምንም መረጃ ስወቀስ እናንተ እንዴት ነው እምናርጋችሁ እንደዚህ ግግም የምትሉት?
No, እኔ እኮ አመንኩ አይደለም ያለው ነው።
No, እንደ ከዚህ በላይ እኔ I don't understand ንግግራችሁን። Okay ጂጂ ቀጥተሽ አስደምጫት maybe ንግግሯን።
ይኸውልሽ አይንዬ፣ እሱ አባባሉ ለምሳሌ ሌባ ብዬ እዚህ ጋር ከጠፋ ስሜ እኔ በውስጥ ይሄን ነገር ልፈታው ብሞክር ስሜን እዚህ ጋር ማደስ ፈልጋለሁ አይነት አባባል ነው እሱ እያለሽ ያለው። ለዛ ነው explain አድርጎ ሁለቱም ያወሩት።
አይኔ አንዳንዴ እንትን እኔ እንጃ፣ I don't know፣ ነገሮች በሌላ ነው የሚገቡት።
አይ ጂጂ፣ አሁን ቆይ እሷ ብትሰረቅ አንቺ ዮኒ ነው የሰረቀኝ ብለሽ account ሙሉን ትሰጪዋለሽ? እሱ እንዲያይልሽ ማንም ሰው አያደርግም።
No, በሁለቱ መሀል አንድ ሰው ይሆናል።
እኮ እሱ እኮ እያደረገ እኮ ነው። ዮኒ እኮ ይታይልኝ ብሎ እኮ ቴዲ ጋር ሄደ። እሷ የምታምነው ለዴኒ ነው። ዴኒ ደግሞ ሁሉ ነገር አይቶ ሪፖርት ያደርጋል። አሁን ዮኒ እኛ ድንገት በሌላ ጨዋታ ገብቶ ሲወራ ድንገት ይሄ ጨዋታ ተፈጠረ። ገብቶሻል? አሁን እኔም ዮኒ እዚህ ነው ያወራሁት። አንድ ቀን ነው ሌላ ጊዜ ያገኘሁት። እኛ እየጠየቅን በጨዋታ ስናወራ ነው። አሁን አንቺ ብትሆኚ account ሽ ተሰርቆ ብርሽ ተሰርቆ ዮኒ ሰረቀኝ ብለሽ ዮኒን ይልኝ ብለሽ አካውንትን ትሰጪዋለሽ? ሙሉን information ማንም ሰው አይሰጠውም። ሌባ እየተባለ እኮ እያልሽ ለምን አብራችሁ ትያለሽ?
ለምን እሰጠዋለሁ?
ስለዚህ እሷ በራሷ መንገድ ትሄዳለች።
ሁለቱ ብቻ ሳይሆን ሌላ ባለሙያ አብረው ሆነው ጨርሰው ለህዝቡ መጥቶ ይፋ ማድረግ ማን እንደወሰደ።
እሷ ነቻ እሷ ነቻ የምትፈልገው። እሷ ነቻ እናት፣ እሷ ነች የምትፈልገው።
ትናንትና እኮ ቴዲ ሐዋሳ ውስጥ እኮ ቴዲ ሐዋሳ ቤት እኮ 15,000 ሰው የ IT ባለሙያዎች በሙሉ ተነጋግረዋል እኮ።
ከገባሽ።
ችግሩ ችግር አለው። አንቺ እራስሽ ለእኛም ግራ ገብቶናል። እንኳን ለአንቺ፣ አንቺ ዝም ብለሽ አዳምጪ፣ የሚሻለው እሱ ነው።
ይኸውልሽ እዚህ ጋር VPN መጠቀሙ ቁጥር አለ፣ ቁጥር አያሳይም። VPN ብትጠቀም ኖሮ የእሷ በሙሉ ቁጥሮች ነበሩ አይደል? ነበሩ አልነበሩ? Yesterday በሙሉ device ኦቹ ላይ ቁጥር ነበር።
ነበር።
ታዲያ VPN አያረግም። So በእውቀት ማውራት ከተፈለገ ምንም ችግር የለም፣ እናወራለን እኮ። እኔን ግን እዚህ ደረጃ ላይ like እዛ ጋር ለማያያዝ የምትሞክሩት ለምንድን ነው? እኔን እስኪ ያውጡኝና ማሰብ ጀምሩ።
እስቲ ቆይ ዮኒ ትተውና ኮድ አሁን ጂጂ ኮድ ስልክ ቁጥር እኮ በቴሌ hack ይደረጋል። ኮሜዲያን እሸቱ ካስታወሽ እኮ ስልኩ ቁጥሩ ተወስዶበት እኮ ፌስቡኩ እና ዩቲዩቡ hack ተደርጎ ነበር ለአንድ ወር። ከዛ ቴሌ ያለ ሰው ሰራተኛ ለልጁ ቁጥር ተሰጥቶት ነው ሲሙ እሸቱ ያየዋል ሲሙን ስልኩን እጁ ላይ ያለ ግን ሲሙ hack ተደርጎ ይሆናል። አንዳንዴ እንደዚህ አይነትም እሷ አሁን ኡጋንዳ ከሆነች የሚያውቃት አጠገባ ያለ ሰው በዛ ቁጥር ኮድን ገብቶ ሊሆን ይችላል። ሲሙ ተወስዶባት
ሊሆን አይችልም። ሲሙ ከተወሰደ ይኸውልህ፣ ሲሙ clone ከተደረገ ዋናው ሲም አይሰራም።
No, text እኮ ነዋ። Text አሁን ቴሌ የሚሰራ ሰው ካለ በዛ text የሚገባውን መንገድ አይችሉም።
No, አይችሉም። That's እንዴ ይሄ ከሆነማ ታዲያ እኛ privacy የለንም ማለት እኮ ነው። That's it።
ዮኒ አሁን ላምጣልህ፣ እኔ ንግድ ባንክ ነው አንድ ላመጣልህ።
ከባድ ነው brother። ዝም ብሎ
አንዴ ላምጣልህ ዮኒ፣ ንግድ ባንክ ኮድ ላከልኝ፣ ላምጣልህ፣ ኮድ ላከልኝ። ኮድ ሲልክልኝ በስልኬ ነው። ስልኬን ስላልያዝኩት እኔ ከአቶ ውጭ ስለሆንኩ ባንክ የሚሰራው ሰውዬ ኦ ይሄ ቁጥር ተልኮ ኮዱ የተላከልን ንገረኝ አለ። እኔ የለኝም ስለው እዛ ላይ አውጥቶት ኮዱን ሞላው። ገብቷል። እነሱ የሚያዩበት አንድ ይሄ ነው።
አይሞላው።
እኔ የራሴ ስለተከፈተልኝ ነው የማወራው። አሁን ስለ አንተ አይደለም።
አይሞላውም።
የራሴ ነው ባንክ ስለተከፈተልኝ ነው። ዮኒ አዳምጠኛ አስጨርሰኝ። እኔ ባንክ ማናጀር የሚሰራ ልጅ አለ። ንግድ ባንኬ mobile banking ኤ አልሰራ አለኝ፣ ተበላሸ። ስለማቃቸው ደወልኩለትና እንደዚህ ስልክ ቁጥር ያለኝ ሌላ ሰው ነው፣ just ተከፍቶበት ስልኩ አይጠቀሙበትም። ከዛ text ይላክ ልጅቷ ጋር አልደረሰም። ከዛ እሱ በዛ text የተላከው ማናጀሩ ስለሆነ ያን ኮድ አገኘውና ይህን ኮድ አስገባው ብሎኝ 6 8 16 12 digit code ሰጠኝ። No፣ እዛው ባንክ ላይ አልኩህ እኮ management አንዳንዴ እንደዚህ አይነት ኮዶች ይመጣል።
ድይ ነው ታውቃለህ። ይሄ ነገር መሆን ከቻለ ማለት እኮ ታውቃለህ የኢትዮጵያ ሕዝብ ብር ሊያልቅ ይችላል። ቴሌ እጁ ካላስገባ በስተቀር ባንኮች ይኸውልህ፣ ባንኮች ያንን ኮድ ማወቅ የለባቸውም። ያ ኮድ ወደ ራስ ቁጥር ነው መምጣት ያለበት። አለበለዚያ እኮ አንተ በሌለበት እነሱ ገብተው ይወስዳሉ ማለት እኮ ነው።
አየህ አሁን እሱ ለማጣራት ይህን digit የተላከው code manager management ላይ ካለ ያን እንትን ሊያየው አይቶት ነው ማለት ነው። Confirmation ንግድ ባንክ የላከው።
እንደውም ይሄንን ነገር እርግጠኛ ከሆንክ እንደው ሄደ ሰብሰብ ብለህ ንግድ ባንክን መክሰስ ትበላለህ እንዴ አንተ። ያ OTP code ከዛ register ከተደረገበት account ቁጥር ውጪ መሄድ አይችልም። ያ ሆነ ማለት ደግሞ
እየተመሳጠርክ እኮ እያወጣ መበዝበዝ ትችላለህ እኮ የሰዎችን ገንዘብ። አሁን ከአንድ ሰው ጋር
That's it እንዴ።
በጣም ከባድ ነው።
ቴሌ እጅ አለበት ብትለኝ አምናለሁ። ቴሌ ሄደው የቁጥሩን በዛ ቁጥር ሌላ ሲም ካርድ አውጥተው ከዛ ኮዱ ሲላክ እዛኛው ሲም ካርድ ላይ ይሄዳል፣ ያስኬዳል። ግን ምንም ነገር ሳይነካ በዛኛው even SIM card check ሳታደርግ ባንክ ላይ ኮዱን ይነግረዋል። ይሄ is impossible።
የሆነ አይቻልም። ለምን መሰለ? ለምሳሌ እኔ አንዳንዴ ስልክ ስቀይር እዚህ ሆኜ mobile banking እንዲስተካከልልኝ ደውዬ በስልክ እንኳን አያደርጉትም። እኔ ራሴ አናግሬያቸውም አያደርጉትም። In person እዛ መሄድ አለብህ፣ ባንክ ራሱ መሄድ አለብህ፣ ስልኩን ይዘህ መገኘት አለብህ in person ባንክ ውስጥ yeah።
የግድ መገኘት አለብሽ።
ኧረ ተው፣ ይሄ ነገር ሀገር እንዴ ይህንን ነገር አደረገ ማለት ነው እኮ ንግድ ባንክ መዘጋት አለበት።
አይሆንም እንደዚህ
ልክ አይደለም። Official አሁን ያወራው ልክ አይደለም። እኛ ብዙ ጊዜ እንግዲህ አለን mobile banking ምናምን እንጠቀማለን።
በሉ የለውበትም። እኔ እንዲህ ያለ ነገር ውስጥ አትቀላቅሉኝ። Thank you guys፣ መልካም ጊዜ።
እሷ እኮ የአንተን ሀሳብ ነው የደገፈችው እኮ፣ አሁን አይቻልም ነው እያለች ያለችው።
No, ገባኝ። አይቻልም ነው ግን ይኸውልህ እንደዚህ እኮ ነው። አሁን እንደዚህ አይነት ሀሳቦችን ስንሰጥ ማለት ነው ማንኛውም ሰው የሚፈልገውን ነው መስማት የሚፈልገው። በመረጃ እኮ ነው። አሁን በአሁን ሰዓት እኛ ምንም ማን እንትና እንደዚህ ያለ እንትን እንደዛ ያለ ምናምን አይደለም።
ያስጠይቃሉ።
መረጃ መስማት አለባቸው።
እኔ ተዘግቶብኝ አልኩ እኮ፣ ደውዬ አናግሬያቸው አይሆን መምጣት አለብሽ ተባልኩኝ። ራስሽ ስትመጪ ነው መክፈት የምትችይው።
በአካል መምጣት አለብሽ።
Exactly, they said that.
እንኳን ሲም ካርዱ ይቀርና ማለት ነው። ይኸውልህ የኢትዮጵያ አሁን ንግድ ባንክ mobile bank እየተጠቀምክ ሶስት ጊዜ password ብትሳሳት ለማስከፈት ቅርንጫፍ መሄድ አለብህ። ሌላው ይቅርና በጣም
ግዴታ ነው። ግዴታ ነው።
ሶስቴ ከሞከርክ ይዘጋዋል። Locked ነው የሚሆነው። ሄደህ ነው
የኢትዮጵያ ባንክ እንደው more secure ነው ከውጭዎች። አሁን እንደዚህ access አጥቼ ሞካክሬ እምቢ ቢለኝ branch ሄጄ ነው ሌላ link ማስላክ ያለብኝ።
Yes.
Yeah, alright guys፣ መልካም ጊዜ። ጂጂ፣ rumor spread አታድርጊ።
መልካም ጊዜ።
እኔ ምንም relationship የለኝም ከማንም ጋር።
በጣም ደስ ብሎናል ስለወጣ።
Thank you very much።
በጣም ደስ ብሎናል።
እውነት አርነት ታወጣለች። Keep going.
Yeah.
Yes sir.
I'm glad.
የምን እውነታ ነው የወጣው?
አይ በቃ 99
መች ልጅቷ መች እውነታዋ ወጣላት?
Thank you። እኔ ጭንቅላት
መች ነው እውነታዋ የወጣላት የልጅቷ?
የልጅቷ እውነታ አልወጣም።
እውነት ወጣ እኮ የሚባለው ሙሉ ለሙሉ ሲወጣ ነው።
እኮ keep going አልኩት እኮ፣ እውነት አርነት ታወጣለች። ይቀጥልበት፣ ይግፋ። መክሰስም ካለበት ይክሰስ።
Social media ላይ ያለ ነገር ግን በጣም
ምንም እውነት አልወጣም። አሁን still ነው።
እውነታው ወጣ ያልኩት ምን መሰለሽ ኪዲ፣ ለመሰለሽ ትላንትና ባየነው መሰረት password አልተቀየርም ተብሎ ነበር ከዛ በፊት፣ ግን ትላንትና ስናይ አምስት ስድስት ጊዜ password ቀይራለች። That means ዮኒ ምንም አይነት access የለውም የዛ account።
እኔ እንደኔ ሄለን የምትናገር ልጅ አይደለች፣ ማለት like ማስረዳት የምትችልም ልጅ አይደለች። ለዛ እኔ ለሄለን ራሱ ምላት እንትን የሆነ ሰው ከጎኗ ቁጭ ይሄ እንደዚህ በ guest ገብቶ ሳይሆን ከጎኗ ቁጭ ብሎ የሚያስረዳላት ሰው ያስፈልጋል። Otherwise ምንም አታስረዳም። እቺ ልጅ mute እየተደረገች ምናምን
ጓደኛሽ ራሱ ትሸውዳለች።
አታወራም ማ
ከብዙ ሰው ጋር ዝም ብላ ትነካካለች። ያሏትን ነው የምትሰማው። የሆነ ሰው መጥቶ ነገር ካላት
ከጎኗ ነው። Guest ላይ ሰው ላምጣ ምናምን አይመጣም። ከጎኗ ብቻ የሆነ ሰው በአካል ከጎኗ ሰው ታምጣና ያውራላት።
ትናንትና አሁን ካየሽ ዲኤንኤ መጥቶ የሆነ ነገር ስላለ ብቻ DNA DNA ስትል ነበር። በትንሽ ነገር ነው የምትሸወደው። አሁን አያውቅም ምናምን እያልኩ ሳይሆን እሱ የሆነ ሰው መጥቶ የሆነ ነገር ካለ ታምናለች።
ግን ደህና ናት?
ለባለሙያ ብትሰጠው ነው የሚሻለው እ?
ደህና ናት።
ሁማ
እኔ ጤና እያሳሰበኝ ነው። እሷ ታግታ ይሆን? እኔ እግዚአብሔርን እሱን ነው
ኧረ ተው፣ ማን ነው የታገተው?
ባለሙያዎች እኮ አሉ፣ የ IT ባለሙያዎች አሉ። ከፍላም ይሁን አነጋግራ
ብቻ ግን እኔ ግን የኔ ጥያቄ እኮ ግን አልተመለሰልኝም። ማን ነው ከዩናይትድ የገባው? እኔ account ላይ እኔ ማንንም account ሰጥቼ አላውቅም።
ይሄን አገናኝተሽ ነው አኪዲ።
VPN ታዲያ እቺ ልጅ ማገናኝታ ቢሆንስ UK ሳገናኝታ ቢሆንስ እና አንድ
ገብቶ
ታዲያ
ቪቢት
እኔ አሁን የ USA VPN ላይ ሆኜ ነው የምጠቀመው ያለሁት፣ ግን ሌላ ቦታ ነው የሚያሳየው። አሁን እንደ ስፒዱ screenshot አድርጌ ባመጣላችሁ
እሺ እኔ ደግሞ ሌላ ላምጣላት።
ጥያቄ አልተመለሰላትም። ለምን አልተመለሰላትም?
ያ ብቻ ይሄን ነገር ወይ እንደዚህ ዛሬም ተለዋጭ ቀጠሮ ምንድን ነው ይሄ?
ልጅቷ እዛ መሆኗን ክዳለች እንደ ኡጋንዳ አይደለሁም ብላለች።
የቲክቶክ እንትን ነው ወይስ የነ ጆን ዳንኤል case ነው? በተለዋጭ ቀጠሮ ሁሌ የሚሸጋገረው ለምንድን ነው አንዴ የማይቆረጠው?
Exactly.
ለምንድን ነው የተለዋጭ ቀጠሮ የሚያዝላቸው?
ምንድን ነው የምታወሩት?
ትላንት ለምን አልተፈታም? ለምን ተለዋጭ ቀጠሮ ተያዘ? ይህ ጥያቄ።
ትናንትማ ሊነቃባት ሆና ተጭበረበረች፣ ተምታታባት እኮ አላየሽም እንዴ ፊሉዬ?
አልጸረ ዘር ያዕቆብ
ስትባል oh my God፣ እንደውም መክፈቴ በጣም ስህተት ነው፣ ማድረግ የለብኝም ነበረ በቃ ዴኔ አለች።
አሁን የላችሁ
ተይ ሊ፣ side እያያሽ ነው ያለሽ።
አይ ጥያቄ እኮ ነው የጠየቅሽው።
VPN አይሰራም።
እኔ side አልይዝም።
መደምደም ጥሩ አይደለም። የምንጠረጥርባቸውን point ኦች ቁጭ ቁጭ አድርጉ። ብዙ ሰው ስለሚያዳምጠን ምናልባት ይሄድበታል idea ው into ያለው ሰው።
ጂጂ፣ እኔ የምጠይቀው አሁን ጂጂ በእውነት እወድሻለሁ፣ እንትን ማለት አልፈልግም። የኪዩ ጥያቄ መለስላት።
ምንድን ነው የኪዱ ጥያቄ? አልገባኝም። ምንድን ነው?
አልሰማችኋትም የጠየቀችው?
ይኸውልሽ እናቴ፣ እቺ ልጅ UK በ VPN ገብታ ቢሆንስ ኡጋንዳ እንደምትኖር እኮ everybody knows። ሁላችንም እኛ እኮ ከሄለን ጋር እንትን ሳንል ራሱ እናቅ ነበር አይደለ? ዩጋንዳ እንደምትኖር። እና ደግሞ አሁን አንቺ የለጠፍሽው አይነት ያ ይታወቃል።
ምን ነው ጥያቄ?
UK እህቷ ነች የገባችው ተባለ አይደለ? በ VPN ራሷ ገብታ
ግምት ነው፣ ግምት ነው። እህት ስላላት እህት ስላላት ተጠርጣሪ ወገን ዮኒ አይደለም ያለው፣ ተጠርጣሪ ወገን ዮኒ ቶሮንቶ ሳይሆን ተጠርጣሪ ወገን አለ ማለት ሌሎቹ ናቸው ያሉት። ስለዚህ አሁን ዮኒ ቶሮንቶ እነዚህ ሁለት ባለጉዳዮችን ተዋቸው እና ለሁለቱ ባለጉዳዮች የሚጠቅም በቃ አልተስማማችሁበትም ይሄንን አይደለም የሚጠቅም ሀሳብ አምጡ። የሚጠቅም ሁለቱንም ነፃ የሚያወጣ፣ እቺ ልጅም ተዘርፋ ከሆነ እሰየው፣ ይሄ ልጅ ነፃ የሚወጣበት፣ ይሄ ልጅ ዘርፎ ከሆነ ደግሞ የሚከሰስበትን እስቲ tip አምጡ። Tip።
ምን እዚህ እኮ ምንም tip አትሰጡም እኮ ቲክቶክ ላይ by the way ምንም አይነት tip አይሰጥም። እሷ ራሱ
ኪዩ ይሰጣል፣ ይሰጣል። ለምን
ምኑ ነው tip የሚሰጠው? እስቲ
የ IT እኮ ተማሪ እኮ ነበረ ተናገረ።
እኛ እኮ እዚህ ስንመጣ አሁን እኔ ልክ ሰውራ ኪዳዬ ትክክል ትክክል እንልና ደግሞ ልክ አይንዬ ስታወራ ትክክል ኪዳ ሌባ ነው እኮ የምንለው።
ግን ይኸውልሽ tip ኡ ምን መሰለሽ ኪዩ፣ እንትን በእሷም በኩል አንድ መሀል አንድ ሰው ዮኒም ልጅቷም ሄለንም ሆነው ይመርመር። በቃ ሌላ ሰው አይግባ። እሷም document ቷን ሙሉ ትስጥ ለዛ መሀል ላይ ላለው ሰው።
ለማን ነው የምትሰጠው? አይንዬ ድጋሜ ትዘረፍ እንዴ ልጅቷ?
ታዲያ እንዴት ይፈታል?
ለማን ነው አምና የምትሰጠው? ከዚህ በኋላ ደግሞ ድጊ ሰው መኝ እያለቻት ነው።
በህዝብ ፊት መስጠት ነው። አንቺ ረፊ።
በህዝብ ፊት ነው።
በህዝብ ፊት okay።
ያ እሱን እኮ ነው የምለው።
እሱ እኮ ተወሰነ እኮ አይንዬ፣ ለዲኤንኤ ልሰጠው እኮ ነው።
በቃ መጠበቅ እኮ ነው። አሁን የዲኤንኤን ምላሽ መጠበቅ እኮ ነው። በቃ።
ገና አዎ፣ ከዲኤንኤ ጋር አሁን ትላንትና ያወራሉ ተብሎ።
እኔ የምልሽ አመነችው ኪዱዬ?
ንጹህ ታርገውና
ዲኤንኤን እንዴት አመነችው? እሱን መልሽልኝ እስኪ።
ይኸውልሽ ሊ፣ ዲኤንኤን አምናው ምናምን ሰው ሞጣ ምን አለ እንትን አለና እኛ ከምናወራ ዲኤንኤ እውቀት ያለው ሰው ነው በእንትኑ ይሄ በ IT ነገር ላይ። ስለዚህ ዲኤንኤ ሰው በሰው ፊት ለፊት ዲኤንኤ account ቷን ተረክቦ መረጃውን እንዲያመጣልን፣ ብሩ ባይመለስም ግን በምን የት ሀገር access እንደተደረገ ምናምን እነዛ account ኦች እንዲያመጣ ሞጣ ነው ዲኤንኤ ያስገባው።
ኪዱ በ VPN ብትገባ ኖሮ ይሄ ለንደን ምናምን የታየው
ይቺ ልጅ ቅመም ናት። ይቺ ልጅ እኔ ከሁላችሁም ይቺ ልጅ ብታወራ ይሻላል።
ወይ ስልክ ቁጥር አያሳይም ይሉኛል።
አያሳይም። አዎ ስልክ ቁጥር አያሳይም። እና የእሷ ደግሞ ስልክ ቁጥር ይታይ ነበር።
ስለዚህ ስልክ ቁጥር የማያሳይ ከሆነ ይኸውልሽ ሂዱ።
በ VPN አይደለም።
አንዴ አንዴ ልንገራት እኔ። ኪዲ ትናንትና
ማንም ያደርጋት ሂዱ። አንቺ ነሽ አይደል?
ስልክ እየደወለባት ነው። ስልክ እየተደወለባት
ወይ ወይ፣ እሺ ይሰማል።
ወይ ይሰማል።
ይኸውልሽ የመጀመሪያው ነገር ኡጋንዳ ላይ VPN አይሰራም ብለዋል። እዛ የሚኖሩ ሰዎች ናቸው። ይሄንንም ማጣራት ይቻላል። ሁለተኛ VPN ስትጠቀሚ ቁጥር አያወጣም። +256 ነበር ያየነው ቁጥር update የተደረገበት ስር ማለት ነው። ሁለተኛ ነገር። ሶስተኛ ነገር ደግሞ ስነግርሽ አንቺ ጀርመን ሆነሽ ዩናይትድ ስቴትስ እንዴት ገባ ብለሻል። እሷ ኡጋንዳ ሆና ኡጋንዳ ለምንድን ነው GPS, I mean VPN የምትጠቀመው? የሆነ question የሚያመጡ ነገሮች አሉ። ገባሽ? ከእሷ አፍ እኮ ነው ከእሷ አንደበት።
እንዴ ማሬ፣ እኔም ጀርመን ኖሬ እኮ VPN አምሮኝ እኮ አሜሪካ መግባት ፈልጌ እኮ ነው አሜሪካ የገባሁት።
በቃ ያንቺ እኮ point አለው ነው የምልሽ። አሁን ለምሳሌ የእሷ ኡጋንዳ ሆና የኢንግላንድ GPS አስገብታ ነው ብትይ እንደ አንድ ብንይዘው I mean ዩናይትድ ምንድን ነው ኢንግላንድ ደግሞ እህት አላት። Like possibility ዎቹ ለምን አናይም?
ወደ አንድ በኩል ብቻ ከሚላይ two side ማየት ትችያለሽ ነው point ኡ። ገባሽ አይደለም? VPN ተጠቅማ ነው ብለሽ ከምትመጪ አንቺ ለምንድን ነው እህቷስ login አድርጋ ነው point ምንድን ነው?
ሲጀመር VPN የተጠቀመው ሰውዬ ኡጋንዳ አይደለም።
No, update የሚለው እኮ ይኸውልሽ አንድ ከኡጋንዳ
አይደለም፣ አይደለም። ይኸውልሽ ሎሪ፣ ይኸውልሽ አይደለም፣ United Arab ምናምን ነው እንጂ ዩጋንዳ አይደለም።
United Arab Emirate coin ኡ የተቀየረበት ነው። መቤት መጀመሪያ በስነ ስርዓት እንትኑ ነው ወቂው።
አዎ፣ coin ኡ የተቀየረበት ነው።
አረብ ኤምሬት okay። Email እና password ግን update የተደረገው አንድ unknown፣ አንድ ደግሞ ኡጋንዳ፣ አንድ ኢንግላንድ። ኡጋንዳ እና ኢንግላንድ ያሉት
እሺ እኔ ፍቅር አንድ የምጠይቅሽ ነገር ደግሞ አሁን ይሄ account እንትኑ ማለት ነው history ው ላይ መች login እንደተደረገ ምናምን ነው አይደለ እያሳየን ያለው። ታዲያ Chrome ኡ ምናምን ሲገባበት እዛ ጋር አያሳይም ወይስ?
Device ኡም እኮ ይታያል እኮ ከስር እኮ update ያደረገችበት ሀገር እና device ነው የሚያሳየው። iPhone የሆነ የሚል አይተናል። Chrome የሚለውም ነገር እዛ ስር ይታያል። ያ እኮ አለ እዛው ላይ አለ እኮ። Plus ደግሞ ኪዲኔ አንድ ሌላ ጥያቄ ጠይቅሽ። አንቺ email ሽን የሚሆን password ሽን update ስናደርግ እናውቃለን አናውቅም?
እናውቃለን።
ታውቂያለሽ አታውቂም?
ያ verification code ይልክልሻል እንትን ላይ ኢሜል ላይ።
እንዲሁ አይ አንቺ ዝም ብለሽ መቼ last time መቼ ኢሜይልሽን ወይ ደግሞ password ሽን update እንዳደረግሽ ታውቂያለሽ አይደለ?
እህ አዎ።
ያሳያል። ያሳያል። ከ3 ወር ከ4 ወር በፊት ብሎ September፣ November ቀኑ ሰዓቱን ያሳይሻል። Mute አደረጋችኋል። መቼስ የተማረ ሰው
እየገባባት ነው። ስልክ እየገባባት ይኸው ፍቅር ስልክ እየገባብሻ።
እኔ እኮ ለዚህ እኮ ነው እንትን የማልሰጣችሁ።
ያማችኋል እንዴ እናንተ ደግሞ ኢትዮጵያ እያለሽ ኢትዮጵያ እያለውማ iPhone 15ቱን ነው ይዤ የሄድኩት። ጀርመን እያለው ነው እኔ በ12ቱ እንትን ያለው አገናዝቡ እናንተ ደግሞ በ15ቱ ቢሆን ኖሮ VPN የተጠቀምኩትና United States ያለው okay make sense። በ12ቱ ነው እያላችሁ ያለው። 12ቱን ይዤ ያልሄድኩም ኢትዮጵያ እያልኳችሁ አሰሙም እንዴ?
ፍቅር።
አሁን
ፍቅር ስልክ አታውሪ በእናትሽ፣ በእኔ እያሳበብሽ ነው።
አይ እንደ የተማረ ሰው ሲያወራ እንደው ጥሩ አይደለም።
ልከሰክሰኝ ነው።
እሺ ይሰማ፣ አሁን ይሰማል?
ትንሽ ድምፅሽን ጠራ ጠራ አድርጊ ውስጥ።
አሁን ይሰማል?
ትሰሚያለሽ አሁን።
ይኸውልሽ እሱን የጠየኩብሽ ምክንያት ስላለኝ ነው። እኔ ኢሜይሌን ወይ ደግሞ password ኤን update አድርጌ አላውቅም ካልሽኝ አንቺ አታውቂም አታውቂም ነው በቃ። ካደረግሽ ደግሞ update ካደረግሽ ደግሞ update አድርገሻል ታውቂያለሽ። እኔ መቼ እንደቀየርኩ አውቃለሁ password ወይ ኢሜይሌ መቼ update እንዳደረግኩ አውቃለሁ። November ማለት ለ January is 2 months ነው ልዩነት ያለው ገባሽ? November update ያደረግሽውን password የማታውቂ ከሆነ እዚህ ጋር መጥተሽ የምትነግሪኝን ነገሮች እንዴት ነው እኔ ማለት እንዴት እንድቀበል እኮ ነው ገባሽ አይደለ? እንዴት ነው ያንን ነገር መቀበል የምትችይው? ይሄንን ነገር እኮ ትናንትና live ላይ even አልኩሽ እኮ even የሆነ ነገሮችን እንኳን ስትረጂ the way የምታወራው አወራር ከዛ በኋላ አይ በቃ እንደውም አላሳይም ማሳየት አልፈልግም ማሳየት
እንዴ ግራ ገባታ ልጅቷ። እንዴት ታስረዳ እናቴ?
እኮ 50 ምናምን ሺህ ዶላር ነው የምናወራው፣ ስለ $100 ወይ ስለ $1,000 አይደለም። በደንብ ነው እንትን ማሳየት ያለብሽ።
ፍቅር ድምፅሽን አጥሪ ውስጥ የኔ ቆንጆ።
ነይ ውጪ በእናትሽ አንቺ ኮልኮል ሸለፈት።
ወጥቼ ልግባ ጂጂ።
እኔ እያለ መቼ ነሽ?
ገብተሽ ውጪ። አንቺም በ VPN ነው የምትጠቀሚው?
ማንን ነው?
ልጅቷ ድምጿን ቢያንስ
ያውላችሁ እኔ ብቻ አንድ የታየኝ ነገር ሄለን ወርቅዬ መናገር አትችልም። እንግዲህ ሄለን ያኔ አንድ ቀን እኔም አልችልም።
አንቺም አትችይም።
እውነት የአንዳችንን ምላስ የሁላችንን
አንቺም አትችይም።
አንቺ አትችይም አውቃለሁ።
እኔ እንዴት
ሄለን ወርቅዬ ግን በደንብ አድርጋ ነው የምታጠጣው ስድቧ።
ስትናገር ኪዱ ማልቀስ ነው የሚቀናት። በቃ ታለቅሳለች። እና አስበሽዋል? ኪዱ 50,000 ዶላር አለ። 5,500 ብር ቢጠፋባት ጸጥ ነው የምትለው። ትንፋሽ ያጥራታል። ብር ብር።
Yeah ይኸውልሽ አሁን እኔ ሄለን እንዴት እንደማለት እኔ አሁን እኔ በዚህ situation ብሆን እንባ ነው የሚቀርበኝ። ታውቂኛለሽ፣ ማውራት አልችልም።
Yeah ስለዚህ ማውራት አለመቻሏ ሳይሆን ጉዳታችሁ ይመስለኛል።
እኔ ደግሞ ስናደድ አልኩሽ።
ጂጂ ሄለን ወርቅዬ መናገር አችልም የሚለው ግን እንዴት ነው ነገሩ? ታጠጣ የለ እንዴ? አጠጥታ አጠጥታ ያቺ ጓደኛዋን ራሱ በደንብ እኮ ነው ያጠጣቻት።
ምን እንጃ።
አትችልም።
እንዲያውም ተረጋግታ ቀስ ብላ ልክ ልክሽን ነው
አጥልቃ ነው እንጂ የምታጠልቅልሽ ደህና አድርጋ። አትችልም። በደንብ ነው የምችለው። አርቲስት መሆኗን ደግሞ አትርሱ። አርቲስት መሆኗን አትርሱ።
ግራ ገባን እኮ እኛ እኮ ግራ ገባን። እሺ ግራ ገባን። በቃ ግራ ገብቶን ግራ ተጋብተናል። ምን እናድርግ?
ጂጂ ግራ አትጋቢ። ሁሉም ያረገውም ሰው ያውቃል በልቡ፣ እሷም ልቦና ያውቃል።
ዋናው ግን ምንድን ነው አይኔ ምን እንደሆነ ታውቂያለሽ? እኛ
I feel bad because like ሁሉም involve አረገ እዚህ ጉዳይ ላይ፣ ግን ዋናው key ው like ሌባው ሳይታወቅ እንዲሁ በግርግር ያልፋል። ገባሽ?
ያ social media አይደለ? Social media ሲሆን እኮ እንደዚህ ነው።
Yeah፣ ቀላል እኮ ነው። ይሄ ሁሉ ግርግር ራሱ እኮ አያስፈልግም ነበረ እኮ።
ቢስማሙ ሁለቱማ ተስማምተው ከመጀመሪያ እኔ ብሆን እንደዚህ አይነት ነገር ላይ ረጋ ብላችሁ አቅራቢያችሁ ያለው በሚስጥር ነው መያዝ ያለበት። በሚስጥር ተይዞ ነው እንጂ እንደዚህ አይነት ከባድ ነገር social media ላይ አታምጡ። የብር ነገር ሲሆን አታምጡ። ይሄ ምንም አታተርፉበት ምናምን ምናምን ከሆነ okay። ግን ይሄ 53 እኔ ብሆን አብዳለሁ። እግዚአብሔርን ነው ኢየሱስ እኔ ትዳሬን የፈታት 5,000 አልሰጥም ብያለሁ። ከዚህ ስበቱ ትዳር ጥንቅር ይበል ያልኩት።
እኔ ግን በጣም አሳዝናኛለች ከምር።
ታሳዝናለች። እውነት ከሆነ ታሳዝናለች። እኔ ግን የማላዝንባቸው ደግሞ የራሴ ምክንያት አለ። ምክንያቱም የማያቸው ነገር እንዳዝን አላደረጉም። እውነት ለመናገር።
እሱ አንቺ ስለምታውቂ።
በሁለተኛ ደግሞ ስታይ ደግሞ ምናልባት ታግታ ይሆን፣ ያለችበት ቦታ ምን ይሆን፣ ተገዳ ይሆን፣ አጠገቧ ሆኖ ወይ ፍቅር ፍቅር እየሰራ አፍዝዟት ይሆን ሌባው።
ግን ቅድም አንቺ ሌላ topic ስታመጪ topic ኡ ተመቶ እንዳለ ተቀየረ። ለምንድን ነው ረሳሽ?
ጂጂዬ ደግሞ አንድ የሴት computer science መታለች አሉ። ሶፊያ የምትባል ከላከችልሽ የሴት።
ሶፊዬ ነይ እስኪ።
አላሳምን እኮ ያለን ጂጂ፣ ምክንያቱም የተዘበራረቀ ነገር ስለነገረችን። አንዴ password አልቀየርኩም ትናንትና ነው፣ ኢሜይሌን እንኳን ትናንት ነው የቀየርኩት ብላ ነበረ። አሁን ደግሞ ትናንት ሲታይ ደጋግማ ቀይራለች። ከ2 ወር በፊት፣ ከአንድ ወር በፊት፣ ከ3 ወር በፊት ና አምስት ጊዜ ምናምን ቀይራለች። አሁን ይሄ ራሱ ትልቅ point ነው ውሸት ለመባል።
እኔ ደግሞ እዚህ ጋር ሰው ሲደነግጥ፣ በብዛት ስትደነግጪ ወይንም ደግሞ በጣም ሲደራረብሽ ነገር ሳታስቢ ራስሽን
ድንጋጤውንም አልፋ game ሁሉ መጫወት ጀምራለች። የኔ ቆንጆ ጂጂዬ የደነገጠ ሰው game
አሁን ብትወጡ ነሽ። ቀጥ የኔ ቆንጆ ሶፊያ የ computer science።
ሰላም፣ እንዴት ዋላችሁ?
በሉ እኔም ስፖርት የቀረ አይደለ። እሺ ግቢ።
ስላስገባሽኝ አመሰግናለሁ ጂጂ። እየሰማኋችሁ ነበረ እና አይ ነው ብዙ ነገር ለማለት አይደለም፣ ግን I think የእኛ ሀበሻ community የ cyber security awareness በጣም ያስፈልገናል። ብዙ ጊዜ ስሰማ መላምት ነው እያወራን ያለ ነው እንጂ exactly ሳይንሱ ወይንም ደግሞ what happen አደረገ እሷ ላይ የሚለውን ነገር አይደለም። አንድ ሰውም like cyber attack በብዙ መንገድ happen ሊያደርግ ይችላል። አንድ hacker፣ ጂጂ famous ናት። ብዙ ነገሯ ኢንተርኔት ላይ ነው ያለው። ስራዬ ብሎ እሷን attack ማድረግ የፈለገ ሰው 100% ሙሉ account ቷን መውሰድ ይችላል። በጣም easy ነው these days፣ like AI አለ፣ artificial intelligence ነገሮችን በጣም አቅልሏቸዋል። እኔ ዛሬ የአንድን ሰው password hack ማድረግ ብፈልግ ምንም እዚህ social media ላይ ያላችሁን information ሰብስቤ then ከ website ወይንም ከ AI ወደ መቶ ምናምን ሺህ password ኦች ላገኝ እችላለሁ። እነሱን combine አድርጌ search ማድረግ ነው። ኢሜይላችሁን የሄለንን case ብታዩት ኢሜይሏን ያ ሰው አንድ somebody ኢሜይሏን ያውቃል፣ account ቷን ያውቃል። Then password ዷን ማግኘት ለዛ ሰው ከባድ አይደለም። ግዴታ ካናዳ ወይንም UK ወይንም ኡጋንዳ ምናምን መሆን አይጠበቅበትም። ካናዳ ሁኜ anywhere access ማድረግ እችላለሁ። UK ሆኜ anywhere የፈለግኩትን ሰው attack ማድረግ እችላለሁ።
ግዴታ ኡጋንዳ ስለሆነች ወይንም login ኑ ያሳየው ኡጋንዳ ከሆነ ካናዳ ያለው ሰው በኡጋንዳ ተጠቅሞ attack ሊያደርጋት ይችላል። ያ ማይሆንበት ምንም reason የለም። ሳይንሱን ስናየው only thing አንድ ነገር ጥሩ ነገር የሰማሁት ዲኤንኤ አላቀውም፣ this እንትን ላይ ነው የሰማሁት። He the right person ለዚህ case as a professional ይሄንን ነገር solve ማድረግ የሚችለው ያንን የተወሰደውን login ወስዶ IP address ኡን trace out አድርጎ ከየት ነው የተነሳው፣ like ካናዳ ሁኜ በኡጋንዳ ተጠቅሜ ከሆነ የኡጋንዳው reverse ተደርጎ የካናዳው ከተገኘ በኋላ ከዛ ያ ደግሞ የካናዳው ሲገኝ ማን ነው ያንን IP address access የሚያደርገው? ሁላችንም IP address ባለንበት ቦታ ከፍለን ነው የምንጠቀመው፣ right? ቤታችን ውስጥ ላለው ኢንተርኔት እንከፍላለን። Then trace out ተደርጎ ሲገኝ ISP ወይንም ደግሞ internet provider ኡ contact ይደረጋል። ይሄ IP address በማን ስም ነው register ተደርጎ ያለው? Or ደግሞ location ኑ የት ነው? Maybe ካፌ ውስጥ ተጠቅሞ ሊሆን ይችላል። Or anywhere ያ ሰው ሲጠቀም location ኑ ይታወቃል። ህጋዊ ፍቃድ ያለው ሰው ያንን ማድረግ ይችላል። እሷ ፍቃድ ከሰጠች ያንን ማድረግ ይችላል። ፍቃድ ያለው ሰው trace out አድርጎ ማን ነው ባለ IP address ኡ፣ የት አካባቢ ነው የተጠቀመው፣ እንዴት አድርጎ ነው trace out ያደረገው፣ everything ቀላል ነው ለማግኘት። Big deal አይደለም ያንን trace out ማድረግ። ግን አሁን እኛ ጋር እያየን ያለነው መላምቶች ነው የምናወራው። ደግሞ ፈራጅም አንሁን። Like እውነቱ አሁን የምታውቀው እሷ ናት። Happen ያደረገውን ነገር የሚያውቀው እሷና እግዚአብሔር ናቸው። Like ብዙ ጊዜ ወይ ብናነብ ጥሩ ነው ብዬ አስባለሁ። Like የተወሰነች ነገር ምን ማለት ነው ይሄ ነገር እንዴት happen ሊያደርግ ይችላል?
ማንበብ ያመናል።
Sorry?
ማንበብ ያመናል ያመናል።
እኔ እሱን ነው የምለው። በጣም ነው ያዘንኩት በእውነት። Like I wish like ፕሮግራም ቢኖር እና awareness ቢፈጠር ጥሩ ነው። በጣም like ስራው ላይ ላለው ሰው ይሄ ነገር በጣም ቀላል ነገር ነው። ማንም ሰው ማንን ማግኘት አይከብደውም recently። ምክንያቱም እኛም ያለንን ነገር ውጭ ነው የምናወጣው። ብዙ ጊዜ password የምንጠቀመው አንድ password ለአምስት ለስድስት account ነው። እች ልጅ የቲክቶክ password ዷ maybe የኢሜል password ዷ ሊሆን ይችላል። የቲክቶኳን አግኝቶ access ያደረገ ሰው verification code ከኢሜይሏ መውሰድ አይከብደውም። በጣም ቀላል ነው። የምናስቀምጠው password ራሱ ምን ያህል complicated የሆነ password ነው የምንጠቀመው። እያንዳንዳችሁ ገብታችሁ Google search ላይ free password ብላችሁ search አድርጉ። በ100,000 combine የተደረጉ password ኦች ይመጡላችኋል። ስማችሁን ስጡት። ስሜ ይሄ ነው፣ birthday ይሄ ነው፣ የእህቴ ስም ይሄ ነው፣ የአባቴ ይሄ ነው፣ ምኖረው እዚህ ሀገር ነው፣ እንዲህ እንዲህ profile አለኝ ብላችሁ ስጡት። በእናንተ በሰጣችሁት detail ሰርቶ አስተካክሎ ወደ 100,000 የሚሆን password ይሰጣችኋል።
ይቅርታ እህቴ ሶፊ፣ አንድ ጥያቄ ልጠይቅሽ በዚህ በ password ዙሪያ። Password ቲክቶክ ላይ ከሶስት ጊዜ ከአራት ጊዜ በላይ ከቀየርሽው account ሽን ይዘጋዋል። አትችይም ከዛ በኋላ መቀየር። እና 1000 password ቢኖረኝ መቀየር አልችልም አይደለ እንዴ? ይሄን ያክል easy አይደለም እንትን ለመቀየር ማለት ይሄን ያክል easy አይደለም። ለምን ቲክቶክ highly secured አይደለ እንዴ?
ስለዚህ የትኛውም ሶፍትዌር የትኛውም company አሁን ዓለም ላይ ያለ secure የሆነ company የለም። ባንክም፣ ሆስፒታልም፣ ቲክቶክም በይ ጎግልም በይ ማንም ሁሉም infrastructure ኣቸውን protect ያደርጋሉ፣ attack እንዳይደረጉ ያደርጋሉ እንጂ 100% ማንም secure የለም። እኔ እያልኩ ያለሁት ስለ አንድ ቲክቶክ ላይ መቀየር ሳይሆን እኔ ያንቺን ቲክቶክ password ሽን ማግኘት ከፈለግኩኝ በ IT የራሱ procedure ኦች አሉት፣ የራሱ ሶፍትዌሮች አሉት። እነዛን ሶፍትዌሮች ተጠቅሜ አንቺን ማግኘት እችላለሁ። የአንቺ information ካለኝ፣ ለምሳሌ የቲክቶክ password ሽ እና username ሽ ካለኝ፣ ኢሜይልሽን ካወቅኩኝ then አንድ ሌላ password ነው የምፈልገው፣ እሱንም የኢሜይልሽን password notification ለማግኘት then የአንቺን history ተጠቅሜ ብዙ tool ኦች አሉ IT world ላይ ስትሰሪ። እኔ as a professional የምሰራበትን ነው የምነግርሽ። እኔ ሰውን attack አደርጋለሁ ሳይሆን company ን protect አደርጋለሁ። አንድ company attack እንዳይደረግ ተቀጥሬ እሰራለሁ ለዛ company። ሁሉም company ዎች የራሳቸው cyber security professional አላቸው።
ቲክቶክም ብትይ የራሱ professional ኦች አሉት attack እንዳይደረግ። ግን ያ ማለት attack አይደረግም ማለት አይደለም። በደንብ ይደረጋል። PayPal ም ይደረጋል፣ ትልልቅ ባንኮችም ይደረጋሉ። ግን መጀመሪያ እራሳችንን ነው protect ማድረግ ያለብን። ከ password ኣችን create ስናደርግ ጀምሮ ምን አይነት password ነው የምንጠቀመው? የ email combination ኣችን፣ multifactor authentication እንጠቀማለን ወይ? ለማን ነው privilege የምንሰጠው? Like ለሰው access ኣችሁን ስትሰጡ limit አድርጉት። Like full access አትስጡ። የሆነች ነገር ሊያደርግ ከሆነ ያችን ነገር አድርጎ እንዲወጣ አድርጉት እንጂ account ኣችሁ skip አታድርጉት። Login history ማየት ይቻላል። ማንም ሰው በየቀኑ ያደረገውን activity ኮምፒውተር ውስጥ፣ ስልክ ውስጥ ገብቶ check ማድረግ ይቻላል። Check አድርጉ። Unauthorized access ካያችሁ immediately ያን ሰው አስወጡት ከ account ኣችሁ ውስጥ። Hacker ዛሬ መጥቶ ዛሬ hack አያደርጋችሁም። ዛሬ መጥቶ ሊጎበኛችሁ ይችላል። Account ኣችሁን ያያል፣ process ኡን ያያል፣ ያላችሁን ያያል። Then ደግሞ ነገ የተሻለ ነገር አድርጎ ይመጣል። Once everything ሲስተካከልለት ነው።
Look፣ እኔ አንዱ ከኢንግላንድ ደወለልኝ። ስልክሽን በቲክቶክ ሰተሽኝ ነው አለ። እንግሊዘኛ የሚያወራ ሰው እኔ በህይወት ያናግሬ አላውቅም። የእግዚአብሔርን ስዕል ለጥፈዋል። በዋትሳፕ ደውሎ ማለት ነው። መልስ አልሰጠሁትም። ጭራሽ እኔ እንግሊዘኛ የሚያወራ ማላቀው ስልኬን እኔ አልሰጠሁም። ደግሞ ይሄ ስልክ የ family ስልክ ነው፣ የቤተሰብ የዚህ የጀርመን ስልክ ነው። በጣም የተወሰኑ ሰዎች ናት መቅረት ወዲያውኑ ከአንድና ከሁለቴ block ያደረኩት ከ UK ስልክ ነው። ገባችሁ? ስለዚህ እነዚህ ሰዎች ይሄ ስልክ ራሱ እንዴት አገኘው? ምን ሊያደርግ ፈልጎ ነው? Already ከኔ ጋር ያለው ግንኙነት ምንድን ነው? የሆነ ነገሬን hack ሊያደርግ ነው።
Yeah፣ ልክ ነሽ። ምንድን ነው የሚያደርግሽ? ይሄ phishing scam ይባላል። Like አሁን world ላይ በጣም አስፈሪው ይሄ social engineering ወይንም ደግሞ phishing scam የምንለው ነው። ይደውልልሻል፣ ያወራሻል፣ then ይግባባሻል። Information ሽን ነው ከአንቺ የሚወስደው። ከምታወሪው ወሬ ስለ አንቺ information ይወስዳል። ጂጂ ማናት? ስልክ ቁጥርሽን ያውቃል፣ ስምሽን ያውቃል። Then ቲክቶክሽ ጋር ይሄዳል፣ information ሽን ያያል። ግን ከአንቺ maybe የ password ሽን
Birthday ን ያህል ሳከብር።
Yeah፣ በቃ then birthday ሽን ያውቃል። አሁን የማያውቀው ምኑን ነው? ቀኑን ያውቃል፣ ወሩን ያውቃል፣ Date ቷን ያውቃል፣ ዓመተ ምሕረቱን ያውቃል። አንድ ነገር ነው like exact date ነው ማወቅ የማይችለው አይደል? ያችን ሲያወራሽ ያገኛል። እሷን ይሞላል እዛ ጋር ወስዶ። ጂጂ ልጅ አላት ወይ? የልጇ ስም ማን ነው? ጂጂ ለማን ነው የምትቀርበው? ማንን ትወዳለች? የማንን ስም password ዷ ልታረግ ትችላለች? Or ደግሞ combination ልትጠቀም ትችላለች። ያንን ለማድረግ ነው አንቺ ጋር የሚደውልልሽ። በጣም ደግሞ ሞኝ ነሽ ካገኘሽ እንደዚህ እንደዚህ አይነት ነገር አለ ወይ ዩቲዩብሽ ወይ ቲክቶክሽ ይህንን ያክል ብር ሊከፍልሽ ነው፣ በምልክልሽ link ግቢና account ሽን አስገቢ ይልሻል። ስትገቢ በትክክል የቲክቶክን page ነው የምታገኘው። አንቺ information ሽን ትከቻለሽ፣ ስምሽን ታስገቢያለሽ፣ card number ሽን ታስገቢያለሽ፣ location ሽን ታስገቢያለሽ። ያ information ቲክቶክ ጋር አይሄድም፣ የሚሄደው ያ ሰው ጋር ነው። Then ያ ሰው account ሽ ውስጥም መግባት ይችላል፣ የፈለገውን ማድረግ ይችላል። Then one አንድ ቀን የምንሰራት mistake በጣም ብዙ ነገር ታስከፍለናለች። In cyber security ወይም cyber attack ወይም information breaching or anything like እንደዚህ አይነት የሚፈጠሩ ነገሮች በጣም ቀላል ናቸው። I don't know እናንተ ባላችሁበት ሀገር፣ እዚህ ካናዳ ላይ በቀን 100,000 ስልክ ነው የምንቀበለው። Fake ስልክ text ይላክላችኋል። በዚህ account ግቡ፣ government ይሄንን ያክል ብር ልኮላችኋል፣ ዩቲዩባችሁ እንደዚህ ሊከፍል ነው፣ ይሄን አስገቡ። ማአት ጥያቄዎች አሉ። አትክፈቱ። Like በጣም ለእኔ አሁን create አድርገሽ ላኪልኝ ብትሉ account ኣችሁን back በ5 ደቂቃ ውስጥ ዩቲዩብ ይሄን ያህል ይከፍላችኋል ወይም ቲክቶክ ሊከፍላችሁ ነው፣ account ኣችሁን አስገቡ የሚል exactly ዩቲዩብን እና ቲክቶክን የሚመስል link ልክላችኋለሁ። ምንም የማይለያይ፣ ግን information ኣችሁ የሚመጣው እኔ ጋ ነው እንጂ ቲክቶክ ጋር ወይንም ዩቲዩብ ጋር አይሄድም። ስለዚህ like complicated የሆነ ነገር ስለሆነ እንዲህ በመላምት የሚመለስ ወይንም ደግሞ እሷ ናት እሱ ነው እንትና ነው አይደለም ስለተባለ አይደለም። Exactly somebody ደግሞ access አለው ማለት በቃ access አለው፣ ብዙ ነገር ማድረግ ይችላል። Like ወጣም አልወጣም at least ሄለንን ያውቃታል። ምን እንዳላት፣ ምን እንደሌላት፣ ምን እንደተጠቀመች፣ ምን እንዳልተጠቀመች at least ያውቃታል። Information ኗን፣ ስሟን፣ ከዚህ በፊት የነበራትን password፣ የት location እንዳለች ብዙ ነገር አለ። ግዴታ ደግሞ የሚያውቅሽ ሰው attack ሊያደርግሽ አይችልም። ያንቺን information አሳልፎ ለሌላ ሰው መስጠት ይችላል። ዛሬ ዓለም ላይ dark web የሚባል አለ፣ ሰምታችሁት የምታውቁ ከሆነ። ሌላ ደግሞ እነዚህ ትንንሽ hacker ኦች አሉ፣ ዝም ብሎ የሰፈር hacker ኦች። ምንድን ነው የሚያደርጉት? የአንቺን ኢሜይል፣ የአንቺን ስልክ ቁጥር እንዲሰበሰቡና ለ dark web በ5 ብር እና በ10 ብር ይሸጣሉ። ይሄ ቢዝነስ ነው። Free ነገሮች እየገባን register የምናደርጋቸው ነገሮች ለምንድን ነው ለእኛ free service የሚሰጡን? ምክንያቱም የአንቺን account ስለሚፈልጉት ነው እንጂ ከአንቺ ምንም የሚያገኙት ነገር የለም። ብዙ software ኦች free ናቸው አይደል? Free ስንጠቀማቸው ከኛ ሊያገኙ የሚችሉት ነገር የእኛን detail ነው። Username ኣችንን፣ email ኣችንን፣ password ኣችንን፣ location ኣችንን ያገኛሉ። ያንን ደግሞ አሳልፈው ይሸጣሉ። ቢዝነስ ነው ለሁሉም ሰው እና ራሳችንን የምንጠብቀው ራሳችን ነን። More ራሳችን ላይ መስራት አለብን።
ለእኛ ለአበሾች ለኢትዮጵያኖች አይሆንም። Seriously ይሄ በጣም እኔ አሁን ራሱ ትግል ላይ የዛሬ ከ7 ወር በፊት ብር ተወስዶብኛል ከባንኬ፣ ግን ያው ባንኩን የከፈለው መልሰው ባንኩ ከፈሉ እና በጣም ነው የሚያስፈራው። እውነት አሁን ራሱ ስትነግሪኝ የሆነ ውስጥ ጥሩ እንትን የለኝም።
No፣ በጣም ነው ስታቂው በጣም ትፈሪያለሽ። በጣም ብዙ ነገርሽ ነው የሚበላሸው። ብር ብቻ አይደለም፣ personal identity አለ። ፓስፖርት ሁሉ እኮ ባንቺ ሊወጣ ይችላል። ጅጂ ሞታለች ተብላ record ልትደረግ ትችላለች። Government office ውስጥ መአት ነገር ነው የሚደረገው። Like ብራችን ብቻ ሳይሆን የራሳችንም identity አለ እና like more መጀመሪያ ምንድን ነው like ምን happen አደረገ የሚለውን understand ለማድረግ ብንሞክር ይመስለኛል የሚሻለው፣ ሰውም ላይ ከመፍረድ፣ እንትና ነው እንትና ነውም ከማለት። እሷም advice ስታደርጓት እንዳ ቅድም እየሰማሁሽ ነበር፣ ከዚህ በፊትም ስትናገሪ ነበር፣ ቲክቶክ ላይ ምንም አትፈጥርም ሸፍና ትያዝ እያልሽ ነበር። በጣም ትክክል ነሽ። Like ይሄንን solve የሚያደርግላት professional የሆነ ሰው ወይ lawyer አድርጋ ወይ ደግሞ ሌላ professional ሰው ፈልጋ document ቷን ሰጥታ then መፈረም አለባት። አንድ ሰው የአንድ ሰውን account ዝም ብሎ access ማድረግ አይችልም። Permission መስጠት አለባት። Even professional ለሆነው ሰው access አድርገው account ኤን ብላ assign አድርጋ agreement ሰጥተው ያ ሰው ገብቶ በጣም በ easy መንገድ ማን ነው የገባው፣ ማን ነው የወጣው፣ ከየት አካባቢ ነው የሚለውን exactly ሊነግራት ይችላል። የእሷ login ላይ የምታዩት ነገር fake ነው። ኡጋንዳ በሉት፣ UK በሉት፣ ምን በሉት፣ ያ መጨረሻ ሰውየው access የተደረገበት ቦታ location አይደለም። ብዙ አይነት method ኦች አሉ። እዚህ ቁጭ ብዬ በሌላ ሰው IP address መጠቀም እችላለሁ። Remote access አለ። ብዙ ነገሮች ስላሉ like አገሩ ሳይሆን የሚወስነው የዛን አገር detail ወስዶ reverse አድርጎ location ኑን ማውጣት፣ then ከሰዎች ጋር contact ማድረግ እና ከኢንተርኔት provider ኦቹ easily information ማግኘት ትችላለች። Then at least ብሯን ቲክቶክ ያስመልስላት ማን ያስመልስላት ባላቅም at least ሰው ይገኛል ማን የወሰደባት የሚለው ሰው እና
ማወቅ እሱን እኮ ነው እኛ የምካያልነው እኮ እሱን ነው።
Yeah፣ ግን I think please አትፍረዱ። Like ሰው የሚያወራው ወሬ እውነት አይደለም። ከቻላችሁ እርዷትና ወደ እውነቱ አድርሷት። Like professional support
እንደው ሌላ ነገር ተዘጋው። ምናልባት ሌባው አጠገቧ ያለው ከሆነ አጠገቧ ያለው እንዴት ይታወቃል?
ራስሽ ነሽ ብዙ ጊዜ
ብታውቀውስ ራሱ ምን ታደርገዋለች?
ምንም አታደርጊውም፣ ግን at least ትጠነቀቂያለሽ። አሁን normally ብዙ ጊዜ social engineering የሚባለው attack ምንድን ነው? አጠገብሽ ያለው ሰው ስለ አንቺ ስለላ ማለት ነው። በአበሻ ስለላ የምንለው ማለት ነው። ለብዙ organization ኦችንም አሁን በጣም ችግር ሆኖባቸው ያለው internal የሆነ ሰው ነው፣ like የሚያውቅሽ ሰው።
ኮምፒውተርማ መጣራት አለበት። የኔ ራሱ
ውስጥ ያለ ሰው ነው የሚያደርግሽ። ኮምፒውተራችሁ ላይም ስልካችሁ ላይም password ኣችሁን save አታድርጉ። ስልካችሁ ላይ ብዙ application ነው የምትጭኑት። ያ application ከጀርባው ምን ይዞ እንደሚመጣ አታውቁም። እናንተ መጫናችሁን ብቻ ነው የምታዩት፣ ግን ከጀርባ hacker ኦች የራሳቸውን malicious የሆነ software attach ያደርጉበታል። ያ ሶፍትዌር ደግሞ የእናንተን ስልክ ለነሱ access ይሰጣቸዋል። ገብተው check ማድረግ ይችላሉ። መውሰድ የሚፈልጉትን እናንተ type ባደረጋችሁ ቁጥር እነሱ እዛ ሁነው ያያሉ። ከባንካችሁን ከፍታችሁ type ስታደርጉ በዛ በጫናችሁት application መሰረት እነሱ check ያደርጓችኋል። እና ሁሌም ስልካችሁ ላይ ምን እንደተጫነ፣ ለምን እንደጫናችሁ፣ ምን ሶፍትዌር እንደሆነ በደንብ እዩት። Like ይሄ trend ወስዳችሁ እንትን ጫኑ፣ እንትን ጫኑ፣ እንትን ጫኑ ሲባል ዝም ብላችሁ አትጫኑ። የትም ቦታ free app ስታገኙ አትግቡ። ምክንያቱም free የሆኑት ነገሮች ሁሉ የራሳቸው reason አላቸው።
ስማችሁን አትሙሉ፣ አድራሻቸው ምናምን አይደል?
አትሙይ። አዎ፣ ኢሜይልም በቃ ኢሜይል ራሱ create ስታደርጉ የሆነ ኢሜይል ዝም ብላችሁ create አድርጋችሁ ተጠቀሙት። በቃ remember የምታደርጉትን እንጂ የእናንተን detail የያዘ ይሄ birthday ያችሁን ምናምናችሁን ሁሉ ነገር information ያለው ኢሜይል በየቦታው አታስገቡ። ቲክቶክም ከሆነ የምትጠቀሙት ክፍያ ካላችሁ በቃ proper የሆነ አንድ ኢሜይል ለቲክቶክ፣ አንድ ኢሜይል ለፌስቡካችሁ or ለዩቲዩባችሁ፣ በዛ ኢሜይል ብቻ communicate ማድረግ። ዩቲዩብ hack ከተደረገ የሁላችሁም email account ይገኛል። አሁን ለምሳሌ ዩቲዩብ የሚጠቀሙ ልጆች፣ follower ያላቸው ልጆች hack ቢደረጉ ያ ሰው ብቻ አይደለም የተጎዳው። By the way እናንተ follow ያደረጋችሁትም ሰዎች ናችሁ information ኣችሁ የሚወሰደው። የዛ ሰው information ብቻ አይደለም የሚወሰደው። ይህንን ለማለት ነው። Any ጥያቄ ካላችሁ ወይም ደግሞ መጠየቅ የምትፈልጉት ነገር ካላችሁ መመለስ እችላለሁ። በዚህ ዙሪያ related የሆነ
Okay፣ እኔ ልጠይቅሽ።
Sure፣ እሺ።
አዎ፣ ቅድም እንዳልኩሽ አሁን ለምሳሌ ብዙ application ላይ password ሶስት አራቴ ከሞከርሽ ይዘጋብሻል። ያን ያደረጉት ይህንን ነገር ስለሚያውቁ ነው። ብዙ ጊዜ ቫይረስ እንዳለው ለ antivirus አለ አይደለ?
Yeah.
So ይህንን ስለሚያውቁ ነው I guess የሚመስለኝ። ለምሳሌ ቲክቶክ ላይ ሶስት አራቴ password ከቀየርሽ ይዘጋብሻል completely። ተመልሰሽ ነው የምልሽ ሌላ ጊዜ።
ከዛ ምንድን ነው የምታደርጊው? እኔ ደግሞ ልጠይቅሽ።
1 week 2 week ጠብቃለሁኝ ድጋሚ
ጠብቀሽ ምን ታደርጊያለሽ?
እሞክራለሁኝ። የሆነ ሳለ እምቢ ሲለኝ መጨረሻ ላይ ኢሜል እንትን እላለሁ፣ ወይ በኢሜል ወይ በስልክ ይመጣልኛል password፣ የሆነ ኮድ ምገባበት።
የምትገቢበት። አንድ ሰው ያንን ኮድሽን ቢያውቅ፣ ኢሜልሽን ቢያውቅስ? ያንን ኮድሽን አንቺ ጋር
ኢሜይሌን access ሊኖረው ይገባል ያ ሰው።
እሱን ነው እኮ የምልሽ። ያ ሰው
ኢሜይልሽ ላይ ይመጣልሻል አይደለ? ይሄ 6 digit code ይመጣልሻል። ያንን ነው የምታስገቢው or ስልክሽ ላይ።
እሱን hacker ማለት አንቺ ጋር የሚመጣውን 6 digit ቁጥር ከአንቺ ቀድሞ password አስገብቶ መውሰድ ማለት ነው።
Account ምንሽ ላይ?
ኢሜልሽ ላይ ከሆነ፣ ለምሳሌ ያ ሰው ኢሜልሽን የሚያውቅ ከሆነ፣ የ password ሽን የሆነ ነገር የቲክቶክሽን ለምሳሌ ያውቃል። አሁን እኔ ቲክቶክሽን አውቃለሁ ኢሜልሽን፣ password ሽን ግን አላውቀውም። ሞከርኩት ሶስት አራቴ። ልክ ሲዘጋብኝ ኢሜል ላክልኝ ይለዋለሁ። ኢሜልሽን crack አድርጌ password ሽን ካወቅኩኝ ልክ ኢሜሉን ሲልክልኝ አንቺ ጋር አንቺ ከፍተሽ ከማየትሽ በፊት እኔ ኮዱን ወስጄ ከ inbox ሽ ውስጥ አጠፋዋለሁ።
Yeah፣ ታጠፊዋለሽ። Yeah፣ ግን አሁን በእሷ case እንኳን በኢሜይል አልነበረም፣ በስልክ ነው ሲመጣላት የነበረው። Yeah፣ ስልኳ እጇ ላይ ነው ያለው። Obviously ሲቀየር ሲቀያየር።
Yeah፣ ግን multi-factor authentication አልነበረኝም ብላለች።
ይሄን ያክል አሁን እንደምትዩ easy አይደለም hack መደረግ አይደለ እንዴ? አሁን ላይ especially፣ በፊት backdoor ኦች ክፍት ስለሆኑ የሆነ hack ማድረግ ምናምን ቀላል ነበረ። አሁን ላይ ግን አትችይም። Of course dark web የምትጠቀሚ ከሆነ፣ በ Tor የምትገቢ ከሆነ ምናምን ትንሽ ይቀላል።
እኔ እውነቱን ለመናገር እንደውም ከበፊት አሁን hack ማድረግ በጣም ቀላል ነው። ምክንያቱም AI support ያደርግሻል። እስቲ ግቢና ጠይቂ፣ እንደዚህ እንደዚህ ለማድረግ ምን ማድረግ አለብኝ ብትይ way ኦች ያሳይሻል። እነ dark web information ነው የሚወስዱት። These days ግን የሚገርምሽ ህፃናት teenager ኦች ናቸው ቤታቸው ቁጭ ብለው hack የሚያደርጉት። ምክንያቱም
እንደዛ ከሆነ we are all not safe ማለት ነው። አሁን ለምሳሌ ማንም ሰው ምንድነው ችግሩ ምን እንደሆነ ታውቂያለሽ? አሁን ለምሳሌ እኔም ተሞክሮብኝ ያውቃል። ስልኬ password ወይ የፌስቡክ ወይ የሆነ ነገር ይሞከርና immediately ግን message ይደርሰኛል። በምን ሁለት ነገር ስልኬ ላይ ደርሰኛል፣ ኢሜይሌ ላይ ደርሰኛል። የሆነ ሰው እንደዚህ እንደዚህ አንቺ ነሽ ወይ ብሎ ይመጣልኛል። እኔ አይደለሁም ብዬ ignore አድርገዋለሁ ያንም እንትን። አሁን አንድ ሰው በአንዴ እንደዚህ በቀላሉ እንደዚህ hack መደረግ it's not easy እውነት ለማውራት።
አንቺ እኮ አሁን awareness ኡ ኖሮሽ multi-factor authentication create አድርገሽ anything ሲሞከርብሽ ኢሜይልሽ ላይ እንዲመጣ ስልክሽ ላይ እንዲመጣ አድርገሽ ነው። Like አንቺ awareness ኡ አለሽ። ብዙውን ሰው ግን ካየሽው awareness ኡ የለውም። Multi-factor authentication ምን እንደሆነ አያውቅም። ምንም notification ም አይመጣለትም። Then account አለ። Account ኡን እና ኢሜይሉን አግኝተሽ ስትገቢበት ትገቢያለሽ። በቃ በጣም ብዙ ሰው እንደዛ ነው። አሁን አንቺ እንደምትዩ awareness ኡ ያለው like ባንክ ስትሄጂ aware ያደርጉሻል አይደል? Multi-factor authentication ክፈቺ፣ ኢሜይልሽን attach አድርጊ፣ እንደዚህ በይ እንደዚህ በይ ይሉሻል። ያንን ታደርጊያለሽ። ብዙ ሰው ግን እሱን አያደርግም። እሱንም አያውቅም። Even እንዳለ እንኳን አያውቅም። በዛ ምክንያት ነው easy ነው የምልሽ። More software ኡ ስላለ IT ላይ ትንሽ ጠጋ ያለ ሰው እና ትንሽ coding ካወቅሽ በጣም ብዙ ሶፍትዌሮች አሉ፣ በጣም ብዙ ነገሮች አሉ ማድረግ የምትችያቸው።
More ደግሞ ከኔ የተሻለ በጣም ትልልቅ professional ኦች አሉ እና I wish ሰው awareness create ቢያደርግ ደስ ይለኛል cyber attack ላይ።
እውነት የሆነ ኮርስ ብትሰጭን ደስ ይላል።
እኔ normally ካናዳ ነው የምኖረው። አስተማሪ ነኝ፣ ኮሌጅ ውስጥ አስተማሪ ነኝ፣ cyber security አስተማሪ ነኝ። ብዙ ጊዜ recently ሳይ I wish like በቃ like እንትናችን አሁን ያለንበት ዓለምን understand አላደረግነውም።
እንደው በትንሹ ራሱ ማለት በትንሹ ግንዛቤ ቢኖረው ጥሩ ነበር።
በጣም ያስፈልገናል። First time ማየት የጀመርኩት YouTube ገነት፣ አርቲስት ገነት ተወስዶባት እሷ ስታወራ እያየው ነበር። ከዛ ደግሞ የሄለን መጣ። ከዛ በፊት የኢትዮጵያ ንግድ ባንክ happen አድርጎባቸው ነበረ። አያለው ብዙ ጊዜ እንደዚህ በእንደዚህ አይነት ዙሪያዎች እና የሰውን መልሶች ግን በማይ ጊዜ ትክክል አይደለም። Like እየተጠነቀቅን አይደለም፣ understand ም እያደረግን አይደለም case ኡን። በጣም sophisticated የሆነ በጣም የብዙ ሰውን ህይወት የሚያበላሽ ነገር ነው እና ደግሞ ራሳችንን መጠበቅ የምንችለው ራሳችንን። Password የተለያየ አድርጉ። በታሪክ አንድ password ለሶስት ለአራት እንዳትጠቀሙ። አንድ password ለአንድ account። Password ኣችሁን every 90 days መቀየር። ማንም ቢሞክርባችሁም ባይሞክርባችሁም በየ90 ቀኑ maximum
እኔ በየስድስት ወሩ ነው የምቀይረው።
6 ወር በጣም ብዙ ነው። Maximum 90 ቀን።
ከየት ላምጣው? ጨረስኳቸው ዘመዶቼን። አያቴ ጨርሳል። ምን ላድርግ?
ምንም ማድረግ አትችይም። ቀይሪ፣ አትጠቀሚ።
ሁለተኛ ጥያቄ ሶፊ፣ እንትን ለምሳሌ password ኡን ቀየረባት ይባል፣ እሷ መግባት ትችላለች? Password ኡ ተቀይሮ።
ሌላ ሰው ከቀየረብሽ አትችይም። ሌላ ሰው password ዷን ከቀየረባት access ይከለክላታል።
Thank you። በቃ እችን ነው መጠየቅ የፈለግኩት። እንግዲህ ሰምታችኋል።
Password totally like password ከተቀየረብሽ ግን እሷ multi-factor authentication ካላት መልሳ reverse ማድረግ ትችላለች። የራሷ account ስለሆነ ማለት ነው። Owner ሯ እሷ ስለሆነች። ግን attacker ኡ ግን totally ሁሉ ነገሯን ከወሰደባት even መክፈት እንኳን አትችልም። አሁን these days ransomware ነው actually አሁን አለ የሚባለው ትልቁ attack world ላይ ምንድን ነው? Ransomware ማለት attack ያደረጉሽ እና ብር ይጠይቁሻል። ይህንን ያክል ክፈይ ትባያለሽ። ያንን ስትከፊ document ሽን አለም ትልልቅ ባንኮች፣ በጣም ትልልቅ ባንኮች recently እነ Starbucks ምናምን ሁሉ ተደርገዋል። Recently this year ምንድነው ይገቡና once establish አድርገው control ካደረጉሽ በኋላ system ሽን shut down ያደረጉብሻል። ልክ አንቺ ስራሽን ልትሰሪ ኮምፒውተርሽን ስትከፍቺ message ነው የምታገኚው። Access ማድረግ አትችይም፣ already ተወስዶብሻል። ይሄንን ያክል ብር ስትከፊ or ይሄንን person contact ስታረጊ ይከፈትልሻል ማለት ነው። Agree አርገሽ ብሩን ከሰጠሻቸው ይመልሱልሻል። ካልሰጠሻቸው እንዳለ እንትንሽን encrypted አድርገውት ይሄዳሉ። ምንም አይነት ነገር መስራት አትችይም። Even government office ኦችም እንደዚህ ነው attack የሚደረጉት። ትልልቅ ባንኮች ግን አይወጣም፣ ወጥቶ ሰው አይናገርም። ምክንያቱም ይሄ reputation ይበላሻል። Like ዛሬ ባንክ ወጥቶ hack ተደረግኩኝ፣ ይህንን ያክል ብር አምጣ ተባልኩኝ ብሎ ካለ maybe next መጥቶ ከነሱ ጋር የሚገባው ሰው ይፈራል። Like even እዛ ሄደሽ account ለመክፈት እንዴ ይሄ ባለፈው hack የተደረገው አይደል እንዴ ብለሽ ነው የምትጠይቂው። እንደዛ ስለሚሆን ውስጥ ለውስጥ ነው የሚሰራው። ግን ገብታችሁ አሁን ለምሳሌ Gmail ኣችሁ ላይ ብትሄዱ፣ Gmail ሄዳችሁ setting ውስጥ ገብታችሁ web የሚል አለ፣ dark web የሚል አለ Gmail ኣችሁ ውስጥ። እሱን ገብታችሁ ክፈቱትና ስታዩት እስከ ዛሬ ድረስ ኢሜይላችሁ exposed የሆነው password ኣችሁ exposed የሆነውን ያሳያችኋል። ምን ያክል ኢሜይላችሁ exposed ተደርጓል፣ ለ dark web ሄዷል። ያን ደግሞ በምን app ምክንያት ሄደባችሁ? ምክንያቱም TikTok ከሆነ hack የተደረገው በ TikTok ምክንያት hacker ኦቹ የእናንተን ኢሜይል አግኝተዋል። Password ሽ Google setting ውስጥ ገብተሽ ታገኘዋለሽ።
እንዴት ነው? ኢሜይሌ ውስጥ ማለት ነው።
ኢሜይልሽ ውስጥ ገብተሽ ከዛ manage email ብለሽ setting ውስጥ web የምትላለች ወደ ታች ስትወርጂ dark web የምትል እሷን open አድርገሽ ስታያት እና initiate ስታደርጊው
ጀርመንኛ ወዴት ነው የሚለውጠው? እንግሊዝኛ ጀርመንኛ የኔ ጀርመንኛ ነው።
ልክልሻለሁ ወይ search አድርጌ screenshot አንስቼ ልክልሻለሁ ከፈለግሽው።
እሺ።
እዛ ውስጥ ስትገቡ all detail ታያላችሁ። እስከ ዛሬ password ኣችሁ የት እንደሄደ፣ ኢሜይላችሁ የት እንደሄደ፣ ማን እንዳገኘባችሁ ማየት ትችላላችሁ። At least Google ያንን support ያደርጋል። Gmail
ጂጂ፣ ዞዬ፣ ሁላችሁም፣ ሶፊ ሰላም ብያለሁ። ሁላችሁም። ሶፊ፣ አንድ ጥያቄ ነው የምጠይቅሽ ማለት ነው። አሁን ቅድም የጠየቀች ሰው ማለት ነው፣ ምንድን ነው፣ አንድ ሰው ማለት ነው እኔ password ኤን ቢቀይረው፣ ገብቶሻል አይደለ? በኢሜይሌ ከሆነ ያን ሰው ቁጥሬን አስቀምጣለሁ፣ ኢሜይሌን አስቀምጣለሁ። ያን ሰው ከቀየረው እንኳን እኔ በኢሜይሌ ገብቼ ወደ ኢሜይሌ password እንዲልክና እኔ ላስወጣው እችላለሁ። እሱ ግን ሊያስወጣኝ አይችልም እንደሚመስለኝ።
Yeah, ትችያለሽ። አንቺ ከሆንሽ owner ዋ እና multi factor authentication ካለሽ you are right.
Yeah, እሱ ነው እኔ በደንብ እንዲያውቁት የፈለኩ ሰዎቹን።
ካለሽ Yeah አንቺ ዋናውን እዚህ ጋር ትልቁ ነገር multi factor authentication ነው። Like ምንም ነገር happen ሲያደርግብሽ እዛ ሄደሽ like anything ሲሞከር account ሽ ላይ አንቺ notification እንድታገኚ multi factor authentication ያስፈልግሻል። እሱን ካደረግሽ አሁን ለምሳሌ ፌስቡክሽ እየተሞከረ ነው password ኡ ሊቀየር፣ አንቺ ነሽ ወይ ያደረግሽው ብሎ ይመጣል አይደል አንቺ ጋር? ለምን? Already email ሽን set አድርገሻል anything notify እንዲያደርግሽ። At that time no እኔ አይደለሁም ትያለሽ፣ ሂደሽ password ሽን ትቀይሪያለሽ።
Yeah ሶፊዬ፣ ግን እኔ የጠየኩሽ አሁን ማለት ነው አንድ ሰው access ኡን አግኝቷል እንበል፣ በእኔ account እንዲሰጥ access ኡን ሰጥቼዋለሁ። Okay፣ ያን ሰው ገብቶሻል። እኔ ያን ሰው በእኔ access ገብቶ እየተጠቀመ ነው። ስለዚህ password ቀየረው እንበል። Okay።
እሱ ቀየረብሽ። እሺ።
Okay፣ password ኡን ቀየረው እንበል። ከዛ በኋላ እኔ መግባት ስፈልግ password ያን ሰው ቀይሮብኛል። Okay፣ እሱ ከማውጣቱ በፊት እኔ ካወቅኩኝ password ኡ መቀየሩን ከነጭራሹ ከ access ኡን ማውጣት እችላለሁ። ለምን? ኢሜይሉ እኔ ጋ ነው፣ ቁጥሩ እኔ ጋ ነው። ገብቶሻል አይደለ?
እንዴት ቀየረብሽ ግን?
Access ኡ ሰጠውታል። ልቀይር ከፈለገ ያን ሰው እኮ ወደ እኔ ይመጣል አይደለ?
ስለዚህ ኢሜይል ያኔ ሊቀየር ሲል ይላክልሻላ።
Yeah, passcode ኡን እኔ ጋር ነው የሚመጣ። ገባሻ? እኔ የምልሽ
ከፈቀድሽለት ይቀይራል፣ ካልፈቀድሽለት አይቀይርም።
Yeah, ፍቃድ ከኔ ይጠብቃል። እሱ ነው እኔ እንዲያውቁ የፈለኩ። እኔ
የምን ፍቃድ ነው የሚጠብቀው? የምን ፍቃድ?
እኔን ካልፈቀድ፣ ምን አልሽኝ? እኔ ፍቅር
የምን ፍቃድ ነው የሚጠብቀው ከሷ?
የኔ ነው።
እቺ OTP number ዋ ስትላክልሽ እሷን number መስጠት አለብሽ ነው እሷ። እኔ ደግሞ normally hack ከተደረግሽ ያ ሰው ኢሜይልሽንም ማግኘት ይችላል ነው እኔ ደግሞ ምልሽ። Like ግዴታ አያውቅም ማለት አትችይም። ያ ሰው ኢሜይልሽንም ሊያውቀው ይችላል። OTP ው ሲመጣ አንቺ ሳትሆኚ ያ ሰው ሊያገኘው ይችላል። አንቺ even መቀየሩን ሁሉ ላታቂ ትችላለሽ።
እኔ access ኡን እንትን ያንቺ passcode ከኔ ካልወሰደ በስተቀር በተአምር እኔን ሊያስወጣ አይችልም። ገብቶሻል አይደለም? እኔን እሱ ለመቀየር ሲያስብ እኮ እኔ ጋ እኮ ይመጣሉ። ኢሜይሌ ላይ፣ ቁጥር ስልኬ ላይ እኔ ጋ ይመጣሉ። ገብቶሻል? ያን ሰው እንደዚህ ለማድረግ እኔ access ኡን ሰጥቼዋለሁ፣ ገብተዋል። ግን እኔ ለማስወጣት ሲፈልግ
ለመቀየር፣ ለማስወጣት ሳይሆን ለመቀየር ሲፈልግ ከአንቺ ኮድ ይፈልጋል።
እኔ የግዴታ ኮድ መስጠት አለብኝ። ሶፊ፣ ገባሽ?
Yeah, እኔ አሁን የአንቺ ገብቶኛል እኮ። አንቺ አሁን እያሰብሽ ያለሽው ይሄ normal way ኡን ነው፣ like ትክክለኛውን አሰራር ነው እየነገርሽኝ ያለሽው አይደል? Like አንድ ሰው፣ እኔ ደግሞ ምልሽ reverse way ያለ አንቺ ፍቃድ የአንቺን account ሰው access ሽን መውሰድ ከፈለገ በቲክቶክሽ ብቻ አይደለም የሚያደርግብሽ ነው ምልሽ፣ ሁለቱንም ነው የሚያደርግብሽ። የኢሜይልሽንም access ይወስዳል፣ የቲክቶክሽንም ይወስዳል። Hacker ከሆነ ያደረገው
እሱማ ሶፊዬ I know፣ እሱማ አውቃለሁ። እንኳን ይሄ ቲክቶክ ኢሜይል አይደለም፣ ታውቂያለሽ፣ የዛሬ 7 ዓመት እኮ ትልቅ በዓለማችን፣ የዛሬ 5 ዓመት አር ነው፣ የዓለማችን ትልቁ ባንክ እንኳን hack ለማድረግ ሲሞክሩ ነው የተያዙት። ገብቶሻል? ይህን access አለ። ገብቶሻል? I know that የኔ ቆንጆ፣ እሱን ልጠይቅሽ ብዬ ነው። Thank you.
አንቺ በትክክለኛው የአንቺ ያልሽው ትክክል ነው። ግን እኔ ሰው እውነት ይሄንን ያክል ብር እንዳለው ካወቀ እና attack የሚያረጋት ስለሆነ እናንተ በምታስቡት መንገድ attack አያረጋትም። መጀመሪያ ተዘጋጅቶ ኢሜይሏን ወስዶ ሰዓት even መች ሰዓት ራሱ attack እንደሚያደርጉ፣ ሰው መች ሰዓት ስራ እንደማይኖር፣ መች ሰዓት እንደምትተኝ። ቲክቶክሽ ውስጥ ስትገቢ ምን ያሳይሻል? Activity hour አለሽ አይደል? More active የምትሆኝባቸው ሰዓቶች ያሳያሉ። ከነሱ ሰዓት ውጪ ነው calculate አድርገው attack የሚያደርጉሽ። Even እየተጠቀምሽ ባለሽበት ሰዓት አይደለም፣ በተኛሽበት ሰዓት ነው attack የምትደረጊው።
አሁን እሷም እንደዛ ነው የተደረገችው ልጅቷ።
Same thing, even የ time እሷ የተደረገው
አልተደረገችም። ብትደረግ ኖሮ password ዷን ቀይሮ ሙሉ ለሙሉ ገንዘብ
እሷ ይመስለኛል ሩቅ ሰው አይደለም attack ያረጋት፣ ዙሪያ የሚያውቃት ሰው ነው። Information ኗን የሚያውቅ just ገብቶ ነው የወሰደው እንጂ hack እንደዚህ ረጅም process ሂዶ ሁሉ ያደረጋት አይመስለኝም።
Hack ብትደረግ ኖሮ ይኸውልሽ ሶፊ እንዳለ ብሩን የወስዶ ነበር።
ምክንያቱም
53,000 ለምን 25,000 ያደርገዋል? ገባሽ? ሙሉ ለሙሉ password ዷን ይቀይረዋል። ይሄን ያክል knowledge እውቀት ኖሮት hack ቢያደርጋት ኖሮ completely ገንዘቧን ነበር የሚወስደው፣ ግማሹን አይወስድም ነበር።
እሱ ሰው ነው እኮ የምልሽ። ለዛ ነው የሚያውቃት ሰው ነው የሚያደርገው። Nearby ያለ ሰው ወይንም ደግሞ
በዚህ ነገር ላይ አስተያየትሽን ስጭ ነው። አሁን በዚህ ብቻ አሁን ሌላውን ጥያቄ ተውትና ዝም ብሎ የገባው የሚወጣው መጠየቁ እንትን አይደለም። እስቲ ስለ ሄለን ያለሽን የሰማሽው ነገር ምንድን ነው?
እኔ እስካሁን እንደሰማሁት ልጅቷ attack ም ሆነ somebody የሚያውቃትም ሰው access አደረገ account ቷን። አሁን በሚወራው ወይም ደግሞ ሰው በሚለው መላምት በክርክር መፍትሄ አይመጣም። አንድ ነገር የሰማሁት ሞጣና ዲኤንኤ ሲናገሩ የሰማሁት ነገር exact solution ለእሷ እሱ ነው። Lawyer ትፈልግ ወይ DNA ም support አደረግሻለሁ ብሏታል። Or ሌላም IT professional ካገኘች ከዛ ሰው ጋር deal አድርጋ፣ ምክንያቱም deal ስልሽ ሌላ ነገር ሳይሆን authorization ያስፈልጋል። የሰውን account እኔ ያንቺን IP address account ኤ ውስጥ አስገብቼ የሆነ ነገር ለማድረግ አንቺ permission ካልሰጠሽኝ በመንግስት ያስጠይቀኛል። ሶፍትዌሮች አሉ የምትጠቀሚያቸው፣ እነሱን ለመጠቀም permission ያስፈልጋታል። Permission ኑን ሰጥታ ያ ሰው ገብቶ ይይላት account ቷን ከየት access ተደረገ። UK አለ አይደል? UK ከዛ ነው ከ UK ነው ወይንም ደግሞ route back አድርጎ ከየት ነው የተነሳው? Exactly ያ የሚያሳየው location ነው original location ኑ ወይንስ ሌላ location አለ? ያንን ማድረግ የሚችለው ባለሙያው reverse አድርጎ trace out አድርጎ አውጥቶ ይሰጣታል። ከዚህ ሀገር ነው የተደረገው። Then ከዛ ሀገር ደግሞ ሲደረግ maybe ሰውየው እውቀቱ ከሌለው ከቤቱ ቁጭ ብሎ ከሆነ access ያደረጋት፣ ያንን ብቻ location ብቻ ቀይሮ ከቤቱ ከሆነ access ያደረጋት ምንም ችግር የለውም። ያችን አንድ IP address ይዘሽ ኢንተርኔት ላይ ተገብቶ tool ኦች አሉ። በምንድን ነው ይሄ IP address የማን ነው? Like አንቺ አሁን ቤትሽ አለሽ አይደል? Router አለሽ፣ የተከራየሽው IP አለሽ የራስሽ አይደል? እሱ የማን ነው? እሱን provide ያደረገው company ማን ነው? Then እዛ company ይዘሽ information ኑን መጠየቅ ነው። የዚህ IP ባለቤት ማን ነው? Then location ኑንም detail ኡንም ባለቤቱንም ፍቃድ ካለሽ ይሰጡሻል። Then በዛ መንገድ ማወቅ ይቻላል። ግን ብዙ ጊዜ ያው awareness ኡ የለም፣ ምንም አያመጡም ተብሎ ነው ይመስለኛል attack የሚደረጉት። አንደኛ በእውነት ነው የምልሽ ሴት ናት። በቃ whatever it is, she need support. Maybe ልታቅም ላታቅም ትችላለች። ሁላችንም ደግሞ እዚህ ጋር የምንቀመጥ ሰዎች like የሰው ጫማ ውስጥ ሳንቆም አንፍረድ። ራሷን አርጋ ከሆነ ሌላውም ሰው አድርጎ ከሆነ እግዚአብሔር ነው ሁሉንም የሚያየው። ግን in professional way solve ማድረግ ትችላለች። ባወራችው ወይንም ሰው ባወራው judge አንደራረግ። ሳይንሱን ተከትሎ somebody help ያርጋት፣ proof ይደረግላት፣ መጨረሻው ይታወቅ። ብሯን አገኘች አላገኘች፣ ያው ሰውየው ከታወቀ ትከሳለች። ቲክቶክ ከሆነ ጥፋተኛው፣ even hack ተደርጋ ከሆነ በ security opening በቲክቶክ ምክንያት ከሆነ ቲክቶክ ይመልስላታል።
ሶፊ፣ ጥያቄ አለኝ።
እሺ።
ጨርሽና ጥያቄ አለኝ።
እሺ ንገሪኝ።
እሺ ሶፊዬ፣ አሁን ያየናቸው history ላይ ገብተሽ update የሆኑ እንትኖችን አይተናል አይደል? ትናንትና እነሱን እንትን ማድረግ ይቻላል። Clean አሁን clear ማድረግ ብትፈልግ clear ማድረግ ትችላለች። እነሱ
ትችላለች፣ ትችላለች። Access የተደረገባትን even ቲክቶክን ብትሰጠው ከሀ እስከ ፐ ይሰጣታል።
ስለዚህ አሁን upload ይሄ password update ምናምን የሆነውን ማጥፋት ብትፈልግ እሱን January ላይ የገባችው ምናምን የገባችውን ማጥፋት ማለት ከዛ በፊት የነበረውን ያየነውን ማጥፋት ከፈለገች ማጥፋት ትችላለች።
አሁን እሷ ጋር ይሄ screen ላይ መጥቶ የምታየውን ብቻ ሳይሆን normally
ለመሰለሽ የምጠይቅሽ አሁን ብዙ information ስላሉ እነዚህ ነገርም ተዘጋጅታበት ልትመጣ ትችላለች።
አሁን እኮ ይኸውልሽ
ትላንትና ነበር። አሁን ጥሩ የነበረው በዛው ሁኔታ ብንሄድ ኖሮ ትክክለኛውን ነገር እናይ ነበር።
Account ቷን ከሰጠችው ሶፍትዌሮች አሉ። ለእሱ worry አታድርጊ። Delete እንኳን ካደረግሽው እሱ reverse ማድረግ ይችላል።
ቴሌፎን ራሱ የተጻፈ ነገር።
አዎ፣ አጥፍታ እንኳን ቢሆን ከ system ማጥፋት አትችልም። ከእሷ ስልክ ነው የሚጠፋው፣ ከቲክቶክ አይጠፋም።
ስለዚህ አሁን ከእሷ ስልክ ከጠፋ ያንን ነገር check ለማድረግ ለማጣራት የት ነው የምንሄደው? እሷ ስልክ ላይ ነው የት ነው የምንሄደው?
ምንም ሲጀምር አልኩሽ እኮ help የሚያረጋት ሰው professional ስለሆነ he knows ምን ማድረግ እንዳለበት፣ ምን ማምጣት፣ በምን tool ተጠቅሞ እነዛን information ማግኘት እንዳለበት እኮ ያውቃል። ለእሷ ብቻ አይሰራም። በእርግጠኝነት የሰጠችው
100 ዩሮ ምናምን ነው የሚገዛው app ራሱ እያንዳንዱን ነው። የዛሬ ስንት ከከፈተችበት ጀምሮ ጥሩ
ሁሉን አለ። እና እኛ አሁን እንደ IT professional ነው ስታስቢ check ስታደርጊ ይሄ ወሬ ምናምን አይደለም። ሰው check የምታደርጊው deal የምታደርጊው ከ IP address ጋር ነው፣ ከ activity ጋር፣ login ጋር ነው። ማን ነው account ሽ ውስጥ የገባው? ስልክ ቁጥር ስልክ ሊሆን ይችላል፣ የስልክ detail። አሁን አንዳንድ ሰው የሰማሁት አንተ ስልክህን አውጣና አሳይ፣ አንተ ስልክ እዛ ውስጥ ካለ ይላል። እንዴ አንድ ሰው እኮ አምስት ስድስት ስልክ ሊኖረው ይችላል። ደግሞ ግዴታ እኔ ሰውን attack ለማድረግ የራሴን ነገር አልጠቀምም፣ የሌላ ሰውን ነው የምጠቀመው። ምክንያቱም
አሁን ምንድነው ሁለቱም ሰምታችሁ ሁለታችሁም ተጠርጣሪም ጠርጣሪውም በተለይ ተጎጂዋ ግልጽ መሆን አለብሽ።
እሷ ናት። እሷ ነገሮችን እንዳልሽው እኔ ጥፋት የሚመስለኝ ወጥቶ ሚዲያ ላይ ይሄንን ማስጣቱ ጥሩ አልነበረም። ውስጥ ለውስጥ ከባለሙያ ጋር ተገናኝታ deal ማድረጉ ነው የሚሻለው። የምትለውም ሰው ወይንም ደግሞ የሚባለውም ሰው ምልሽ መልካም ያደረገም ሰው ሊሆን ይችላል። ምንም የምታውቂው ነገር የለም።
ሶፊ፣ አሁን ሁል ጊዜ አጥቂ professional፣ ተጠቂ ግን እንደኔ አይነቱ ነው። ስለዚህ ያለውን በሙሉ ጠረጴዛ ላይ አውጥቶ ቁጭ ማድረግ ነው እርዳታ ካስፈለገ። ካልሆነ እስከነ ችግራችን መጥፋት
ቁጭ ነው። አዎ በቃ።
ያለመዋረድ ወይ መጥፋት፣ ነፃ ለመውጣት ደግሞ እንዳለ ማፍረጥ ነው።
መፍረጥ ነው።
መስጠት ይቻላል። እንደዛ ነው እንጂ አጥቂው ጠላት ሁሌ ተዘጋጅቶ ነው የሚመጣው። ለምስ በዚህ ልታገኝም በዚህ በዚህ ከዛ professional አሁን እንደምናወራው ከሆነ የተባለ ሰው እንኳን ቢሆን በደንብ ያውቃል። ስለዚህ አንቺ ግልጽ አድርገሽ account ሽን በቃ ይኸው እንኩ ማለት ነው።
አዎ በቃ እንደሱ አድርገሽ professional የሆነው ሰው ደግሞ መስራት የሚችለውን ነገር ሁሉ ሰርቶ ጊዜ ሰጥተው በእርግጠኝነት help ያደርጓታል። ምክንያቱም እዛ ስራው ላይ ላለው ሰው ከባድ ስራ አይደለም። ምልሽ everyday activity አሁን አንድ ሰው security ላይ የሚሰራ ሰው የ day to day ስራው ነው። እኔ ጠዋት ገብቼ ስራዬ company ውን ከ company ው network ውጪ ማን access አደረገ የሚለውን check ማድረግ ነው። እዛ ውስጥ አንድ የተለየ ነገር ካገኘሁኝ፣ የተለየ ያልተፈቀደለት ሰው ካለ ቁጭ ብዬ ያ ከየት መጣ፣ ወዴት መጣ፣ እንዴት ሊገባ ቻለ፣ ማን ሰጠው የሚለውን ነው ማነበው። ሌላ ምንም አላረግም። Security እሱ ነው ስራው። ይሄ ልጅም tool ኦች አሉ፣ በእርግጠኝነት ይረዳታል። እሷም ብላለች ሙሉ document ቷን ከሰጠችው በእርግጠኝነት help ያደርጋታል። ግን በመላምት አይፈታም። ሳይንስ ነው ይሄን ሊፈታው የሚችለው።
በቃ ይሄ ነው ጊዜያችንን ማንጨርስ።
በጣም አመሰግናለሁ ጂጂ፣ እግዚአብሔር ይስጥልኝ።
ሶፊ በጣም thank you። ከቻልሽ በተቻለሽ አቅም በራስሽን page ጊዜው ሲኖርሽ አንዳንድ ብትለጥፊልን።
Anytime ችግር የለውም አደርጋለሁ።
ሶፊ follow አድርጌሻለሁ። ኔቶ ውስጥ በ cyber security ስራ ከፈለግሽ
ካላረግሽ ብዬ ነው።
አድርጌያለሁ። ወይ ሊ ምን አልሽኝ?
በ cyber security ኔቶ ውስጥ ስራ ከፈለግሽ contact አድርጊ።
የት?
አሜሪካ ዜግነት ሊኖርሽ ይገባል።
እኔ ካናዳ ነው ያለሁት።
የት ኢትዮጵያ ፈልገው?
Okay።
የት ነው ያለሽው አንቺ? Sorry.
እንትን እኮ ነው የምትሰራው ጂጂ፣ አታውቂም እንዴ?
ቤልጅየም ነኝ እኔ።
ኔቶ ነው የምትሰራው።
ቤልጅየም ነው ያለሽው። Thank you በጣም እሺ፣ በጣም ነው የማመሰግነው።
እሺ የእኔ ቆንጆ።
የት ነው የምትሰሪው?
ቤልጅየም።
ቆይ እነግርሻለሁ።
ቤልጅየም።
ኧረ ተይ።
ምን ነው የምትሰሪው? ማነቅ ነው የምትሰሪው?
ሚስጥር ነው።
በቃ እሺ፣ remote ስራ ካለ I wish ልክልሻለሁ detail if you have anything let me know።
እሺ የእኔ ቆንጆ።
Thank you so much። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም በጣም እግዚአብሔር ይስጥልን። የተማረ ሰው ሲነግነት
እሺ፣ አመሰግናለሁ። መልካም ቀን።
ያልተማሩ እዚህ ጋር ሲሉ ሰዓቴን ጨርሶ እሷ ግማሽ ሰዓት አልሞላትም ጨራርሳ ወጣች። በቃ አለቀ። የሆነች ስንት ሰዓት እኛ ቁጭ ብለናል። እኔ ግን ስፖርቱን ማን ነው የሚሰራው? ነሽ እ?
አሁን ስፖርት ሄዳለሁ ብያለሁ።
ጂጂ እያወራሁሽ እኔ ስፖርት ሰራሁኝ፣ እቃ አጠብኩ፣ ቤት አጸዳሁኝ እያወራኋችሁ ዞር ዞር እያልኩት commentator ኦችን ሰደብኳቸው። ትንሽ ነካ ነካ አደረኩ።
እንደዚህ ነገር ነውር አይደለም። አሁን አላሳዝናል። ድህነት ሰው ተጫውቶ 50,000 ብር ሰርቶ ይዘረፋል። እኔ 500 ብር ሳልሰራ 500 ብር እንኳን የለኝም እዚህ ጋር አላሳዝንም።
ደግሞ እድሉ እኮ በጣም እኮ በእናትሽ ደግሞ አልቅሶ ተመልሶ 14,000 19,000 ይዟል እኮ።
የሚገርመው እኮ እሱ እኮ ነው።
በጣም አይገርምም?
አንቺ ግን የማን አቃጣይ ነሽ? እዚህ ጋር ቁጭ ብለሽ የምታቃጥይው
ስራዋ ነው። የኔ ምስኪን አንቺ ዝም በይ ቱቱቱቱ በይ።
ተንጣጣው ዝም ብዬ ስንት ዓመት መንጣ ባክ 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 አምስት የለ ቂጥ የለ ባዶ ጭራሽ ይኸው ያለንን ራሱ አሁን እዚህ ጋር ሰው ራሱ 1,000 ብር ማን ወሰደ አላውቅም። የኔ መጨረሻ የሚደርስ መድኃኒዓለም ያውቃል። ምን እንደምን
ችግር የለውም። እኛ ምንም አንሆንም የጀርመን ሰዎች።
እርቦኛል ደግሞ በዛ ላይ አሁን እዚህ ቁጭ ምን
ብያ በቃ የለሽም ቤት ጂጂ እኮ የምግብ ቂጣ ስትበይ አይቼሻለሁ ልበል።
እናንተ በፊት ለፊት የሚገዳደሉ ሰዎች ስታዩ ምን ይሰማችኋል?
የት ሀገር
እኔ ምን አውቃለሁ?
ጦርነት ላይ ነው።
እግዚአብሔር የሆነ ሜትሮ ገብተው ምናምን አሁን በሉ እዚህ ጋር አንበሳ አውርዱልን። እስካሁን ለፈለፍን አይደለ? ለፈለፍን ማስረጃ በመረጃ ሰጠን። እስኪ አንበሳ አውርዱልን ለእኔም ለሊም ለእሷም
ጂጂ ግን አንበሳ በጣም አምሮሻል ሰሞኑን።
ለእኔማ ድሮን ነው የሚያወርዱብኝ።
እኔም ይመስለኛል ቦምብ የሚያጠጡኝ ይመስለኛል።
ይቀጠቅጡኛል፣ ጂጂዬ ይቀጠቅጡኛል አልኩሽ። በነገራችን ላይ follow አድርጉኝ፣ gifter ነኝ።
እኔ ፈራኋቸው። አንቺ እራስሽ እዚህ ሀክል ልታደርጊ
እግዚአብሔርን guys tap tap አላደረጋችሁ ለጂጂ copy link አድርጉላት። At least የሆነ ነገር ጣል ጣል አድርጉላት።
ያደረጋችሁ ግን
ጂጂዬ ተጫውቺ game እንውጣልሽ እኛ አንቺም
አትጫወች እስኪ ከልጆች ጋር።
ማን ይጫወታል? እኔ አሁን የሚቀጥለው ሳምንት game አለኝ። ይልቁንስ የሚቀጥለው ሳምንት game ስላለኝ gamer ኦች ኑና መርቁን እስኪ። አሁን ይጠፋሉ። ዛሬ game አለኝ ብያለሁ። እዚች ቤት የሚመጣ የለም። እያንዳንዱ በቃ ላጥ ብሎ ነው የሚጠፋው። የሚቀጥለው ሳምንት game አለኝ። ይልቁንስ
ከማን ጋር?
ከኩማ ጋር።
ምርጥ game።
ከኩማ ጋር።
አይ በአሁኑ እንኳን እኔ በጣም gift ምሰጥሽ ይመስለኛል።
እኔ gifter አትበይ፣ እንደዚህ ብላችሁ ነው ገበያዬን የዘጋችሁ። እኔ ከ gifter ነው የምፈልገው። ያንቺ አንድ አንበሳ ጥንቅር ብሎ ይቅር፣ 16 አንበሳ የሚያወርድ ነው የምፈልገው። የእኔ መሬት
ይቅርታ ተሳስቼ ነው፣ ሴጣን አሳስቼ ነው።
አንድ አንበሳ የሚወረውርብኝ አይደለም የምፈልገው። እኔ የምፈልገው 16 አንበሳ የሚሰጠኝ ነው።
ስማ ቀርቷል የለም አሉ ባለ 16 አለ እንዴ?
አለ። ኢንሻአላህ ወቅታው ተስፋ
Still I think አሜሪካን መስጠት አይችሉም መሰለኝ።
ሲፋንን በሰማ ጆሬ እናንተን ስሰማ አቅለሸለሸኝ እያለች ነው። ኑሮ
Me too እሺ።
እንውረድ እንውረድ፣ በክብር እንውረድ፣ በክብር እንውረድ።
አንቺን ጭምር እኮ ነው።
ራሴን ደብሮኛል። ፋኒ በኋላ ራሴን መስማት በጣም ያስጠላኝ። ምን አይነት ሰው ነኝ? የሞት
ገነኝ የሚባለው ይሄ ነው። ስም ያየሻት አይደል? አንዳንዱ ተምሮ እንጨት እንጨት ይልሻል ራሱ።
ታዲያ የሚነጋገሩ
አስተማሪ አይደብርሽም?
እኔማ ያዞረኛል። ጭራሽ እውቀት ያለው ሰው ሲያወራ።
ነባሪ አስተማሪ አምጥተው እኮ ነው እኛ ራሳችን ትምህርት ያለው። እንደዛ ነው። አሁን እንደ ኪዱ ያለው አስተማሪ የራሷን ሀቅ አውጥታ ቁጭ አለች። ምን አባሽ ልታደርጊ አሜሪካ ሄድሽ ትላታለች። እዚህ ጋር ባሏን መሰለኝ እንደባለጋቸው ኪዱ።
እኔ ምንሽ ጂጂ ሞቅ ሲልሽ የኔ እንትን ነው እንደሚታይሽ፣ የኔ moderator ነው የሚታይሽ መታነሹ።
አሁንማ ሁሉንም አነሳለሁ።
እንደው አንድ አንድ ስጠጪ እኔን ትዝ እምልሽ፣ አንድ እኔን ትዝ እምልሽ።
አልሰጥም ለማንም፣ እንዳለው አነሳባቸዋለሁ። ኧረ እባክሽ እኔ እንትኔን እንትን እያሉብኝ ምንድን ነው እንትኔን እንትን
Gifter ኦችን እየቦለኩብሽ።
እና ዝም ብለው ራሳቸው የተጣሉትን እንትን ይላሉ። ይሄ በጣም ነው የሚደብረው። ገባ?
Mute ያደርጋሉ። እኔ ግን አንቺ የሚሰርብሽን ብቻ ነበር mute ማድረገው።
ይቅርብኝ፣ ግድ የለም። እኔ ስድብ ይሻለኛል ሰዎች ከሚነሱ።
አይደለ? እሺ በቃም ባይ የሆነ ሰዓት ላይ ቦልኪልኝ mute አድርግልኝ የምትይ አልሰማሽ አልሰማሽ።
አብዲ አለ እኮ አንቺ።
እማቃት ሴት በሙሉ ተቦልካ
እና እኔ ነኝ።
በቃ ሁሉንም በቃ።
አይ የባለፈው መጠጥ ልክ አይደለች። ምንድን ነው የጠጣሽው?
የትኛው?
ባለፈው የጠጣሻት ምን እንደሆነች እኔ አላውቅም። ያን ቀን ነው ጉድ።
የረሳሁት ነው።
አቶ ሱረዲን አንበሳ አምሮኛል እያለች ነው ጂጂ። አንበሳ ይስጡኝ please።
ለጂጂ ጥያቄ አለው ጠይቃ።
ኧረ ሲቀልድ ነው።
ምን የምጠይቀው? እኔ የምልህ ደግሞ ዴን አሁን ትመጣለህ። ነገሮች ከሄዱና ካለቁ በኋላ
ዴኔ መጣ።
አሁን መጣ።
ውይ።
አይ አውሪ።
ዴኔ ግባ።
እኔ ራሴ በሉከውኛል ታለች ያሚ ጂጂ በውስጥ።
ስላንተ ስናወራ ነበር።
ማንም ደግሞ አይ ግራ ገብቶኛል።
ያሚ።
ማንንም አልፈታም። በቃ ጨርሰናል። ሁሉም ተቦልኮ ተቦልኮ ነውር አይደለም እንዴ?
በስማም ጂጂ ግን አይንሽ በጣም oh my God።
እንዴት?
እንዴት አየሽው? ዴኔ level አለው እንዴ?
የለውም ገባ።
Wow።
ወይኔ አሁንም ደግሞ።